ጌታና አምላክ አንድ ነው ትርጉማቸው?
ለኢየሱስ ክርስቶስ ጌታ ሲባል አምላክ እየተባለ ነው። ምክንያቱም የእርሱ ጌትነት የጸጋ ሳይሆን የባህሪ ጌትነት ነው። ስለዚህ ለክርስቶስ ጌታ ብለህ ስትናገር አምላክነቱን እየተናገርክ እንጂ መቼም እንደ ሌሎቹ ጌታ እንደተባሉት አብርሃም ሚስቱ ሳራ ጌታ እንዳለችው እንደው ዝም ብሎ ጌትነት ነው ብለህ እንደምታምን ተስፋ አላደርግም።
እንደዛ ሳይሆን
የጌታና የአምላክና
ኢዮቤ፣ ኢየሱስ ጌታ ተብሎ ተቀምጧል። እኔ ስለ ጌትነቱ አይደለም የጠየኩ። ጌታ ገዢ ማለት ነው ባጭሩ አይደለ? እናንተ የምንረዳዳበት በአማርኛ ጌታ ገዢ አሳዳሪ ማለት ነው።
ገዢነቱ የባህሪ አይደለም እንዴ? የባህሪ አይደለም ገዥነቱ?
ቆይ አድምጠኛ። እኔ አሁን የባህሪ አይደለም አልኩም እኮ። አምላክ መባልና ጌታ መባል የተለያዩ ትርጉሞች ናቸው። አምላክ ማለት ምን ማለት ነው የሚለውን ነገር ሲጠይቀኝ የሚመለክ አስገኝ ፈጣሪ ነው የሚለውን ነገር ነው እንትን ያልኩት። ስለዚህ እኔ አሁን የጠየኩት ጥያቄ ቀጥተኛ ፍጡር አምላክን ማስገኘት ይችላል ወይ? ጅማሮ የማርያም ማህፀን ነው ወይ? ለአምላክ ጅማሮ የማርያም ማህፀን ነው። ኢየሱስ ክርስቶስ ወደ ምድር ሲመጣ ሰው የሆነበት፣ አምላክ ሰው የሆነበት ሚስጥር እናንተ ተዋህዶ ብላችሁ ታምናላችሁ። እኔ ደግሞ መዋሃዱን አላምንም። ፍጹም ሰው ፍጹም አምላክ ብዬ ነው የማምነው፣ በግልጥ ማለት ነው። ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው ብዬ የማምነው።
ስለዚህ ጌታ የተባለው እዚህ ክፍል ላይ ምኑ ነው?
ቆይ ልጨርስልክ። እኔ የማምነው ኢየሱስ ክርስቶስ ወደ ስጋ ሲመጣ
No፣ አንተ የምታምነውንማ አይደለም። አንተ የምታምነውን ተወው፣ መጽሐፍ ቅዱስ የሚለውን እንድናወራ። እኔም የማምነው ብዬ አይደለም ያወራው፣ ጥቅስ ነው የጠቀስኩት። አንተም የምታምነውን ተወውና እምነታችን ከሆነ ስህተቱ ጥቅሱ የሚለውን እናውራ። እዚህ ክፍል ላይ ጌታ የተባለው ምኑ ነው? የትኛው ባህሪው ነው?
አሁን ከፍሎ እሱን አያስቀምጥልንም እኮ። የተናገረችው ማርያም ናት አይደል? ጌታዬ ብላ ተናገረች። ስህተት ነው አላልኩም እኔ እሱን ቃል እኔ አልተቃወምኩም እኮ ዮቤ።
አይደለም። ማርያም አይደለችም የተናገረችው። ማርያም አይደለችም የተናገረችው፣ ቅድስት ኤልሳቤጥ ነች።
ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ ያልከውን አይደል? ሉቃስ 1 ላይ ያለው።
አዎ፣ ኤልሳቤጥ ነች የተናገረችው።
ኤልሳቤጥ የተናገረችው ቃል
በመንፈስ ቅዱስ ተሞልታ የጌታዬ እናት አለች። ጌታ ያለችው ምኑን ነው? የትኛውን ባህሪ ነው?
በጣም ጥሩ ጥያቄ ነው።
ዘርሽ comment ሀሳብ ላይ ብቻ አተኩር።
ኤልሳቤጥ ያለችው የኢየሱስ ክርስቶስን በማህፀኗ ስለያዘች በመንፈስ ቅዱስ ተሞልታ ነው የተናገረችው። አምላክነቱን የተናገረችው።
ስለዚህ ሰውነቱን አይመለከትም።
እንዴት ሰውነቱን አይመለከትም?
ከፍለ እንደ አንተ ባህሪውን ከፍለህ አይደል የምታምነው? ሁለት ባህሪ ብለህ አይደል የምታምነው? ስለዚህ የትኛውን ባህሪ ነው?
ሁለት ባህሪ እንዳለው ከፍዬ ነው የማምነው። አንተን ለምሳሌ ሶስት ማንነት አለ።
ስለዚህ
ስጋ፣ ነፍስ፣ መንፈስ አለ።
የኔን ተወው፣ የኔን ተወው፣ የኔን ተወውና የጥቅሱን እናውራ።
ቆይ አዳምጠኛ። ምሳሌ ነው እኮ እየሰጠው ያሉት ኢዮቤ። አንተ ስትጠይቀኝ መለስኩልህ።
ከምሳሌው በፊት ከምሳሌው በፊት ጥቅሱ ይቅደም አገልጋይ።
እንዴ ምን ጥቅስ አለ እኮ? አንተ ጥቅሱን ነገርከኝ እኮ። በጥቅሱ ላይ ነው ተማምነናል እኮ። በጥቅሱ ላይ አይልም ብዬ አልተቃወምኩም።
አልተማመንም።
በጥቅሱ ላይ
ምኑን ነው ጌታ ያለችው? የትኛውን ባህሪ ነው? የሰውነትን ወይስ የአምላክነትን ብዬ ጠየቅኩ።
ለይታ አላለችም። ሰውነቱን አምላክነቱን ነው የሚል የተቀመጠ የለም።
ስለዚህ ሳይለይ የተነገረለት ይሄ ጌትነት የባህሪ ነው ወይንስ ደግሞ የጸጋ ነው?
ጥሩ፣ ይኸውልህ እኔ እኮ ሁለቱን ለምሳሌ አሁን ልብ ብለህ ስማኝ፣ ጠይቀኸኛል፣ ምሳሌ ሰጥቼ ከዛ በኋላ ሀሳቤን አስረዳለሁ። ዮቤ፣ ኢየሱስ ክርስቶስ አምላክ ነበር። ሰው ሆኖ በምድር ላይ ሲወለድ ያለውን ታሪክ ነው እየጠየከኝ ያለው። ቀድሞውኑ ጌታ ነበር። ቀድሞውኑ ቅድመ ዓለም አምላክ ነበረ። ስለዚህ ወደ ማርያም ማህፀን ሲመጣ እያነሳን ያለ ነው ስለ ኢየሱስ ክርስቶስ አምላክ ከሰው ስለመወለዱ ነው። እንደዚህ ስታወራኝ ጅማሬ ያለው እያልከኝ ነው። ይሄ ጥያቄ እኔ የጠየኩህን ጥያቄ እሱን እየመለስክልኝ አይደለም፣ በጥያቄ ጥያቄ እየጠየከኝ ነው። እኔ እንድትመልስልኝ የፈለግኩት አምላክ ጅማሮ አለው ወይ? ከማርያም ማህፀን ተወልዷል አምላክ ብለህ የምታምን ከሆነ፣ የአምላክ እናት ናት ብለህ የምታምን ከሆነ ጅማሮ አለው ወይ ነው ጥያቄ። አሁን እያነሳልኝ ያለው ጌታ ተብሏል። አዎ ተብሏል፣ አልቃወምህም። እሱ ግን አምላክ ተብሏል ወይ?
ጌታ ተብሏል አይደለም ያነሳው።
አምላክን ወለደች። ቆይ sorry፣ አምላክ ተወለደ ብሎናል ወይ መጽሐፍ? እኔ ልመን። ይኸው የኢትዮጵያ ኦርቶዶክስ 80 አሐዱ አለን እጄ ላይ። አምላክ ተወለደ የሚል ካለ አሳየኝ ነው ጥያቄ። በቃ ባጭሩ።
Okay፣ ያነሳውልህ ኢየሱስ ጌታ ተብሏል አልተባለም ሳይሆን የመጀመሪያው ያነሳውልህ ሐሳብ ማርያም ራሱ የዚህ ጌታ እናት ተብላለች ነው። የዚህ ጌታ እናት ተብላለች። የጌታዬ እናት። ለኢየሱስ ጌትነት ሲነገር የጸጋ አይደለም የባህሪ ነው። አምላክነቱን እየተነገረ ያለው ኢየሱስ ጌታ ነው ሲባል አምላክም ነው እየተባለ ነው እንጂ የሆነ የጸጋ ጌትነት ኖሮ እሱ አይደለም እየተወራ ያለው። ስለዚህ ስለ ኢየሱስ እንዳገባ ስለ ኢየሱስ ጌትነት ሲነገር አምላክነቱ የባህሪው ጌትነት እየተነገረ ነው። አብርሃም ጌታ ሲባል የጸጋ ነው።
ማስረጃ ማስረጃ
አዳምጣ፣ አዳምጠኝ።
ወዳጄ፣ ጥቅስ የጠቀስኩት እኔ ነኝ። እስካሁን አንተ አንድም ጥቅስ እኮ ጠቅሰህልኝ አይደለም። እንድትረዳው ሀሳቡን እየነገርኩ ነው። ለማዳመጥ ሞክር።
እኮ ነው የጠየቅኩህ።
ያው አዳምጠኝ ብለህ አዳምጠኝ።
ጥቅስ ነገርከኝ። ጥቅስ አምላክ የሚለውን አይደለም የነገርከኝ።
ቆይ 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 አገልጋይ ዘሪሁን አዳምጠኝ ብለኸኝ አዳምጠኝ
ጌታ እሱን ተቀበልኩ ይላል። እኔ እየተቀበልኩ አይደለም እኮ። ማስረጃ ስጠኝ ማለት አልጠቀስክም ብሎ ሌላ ነገር መናገር ተገቢ ነው? ዮቤ፣ የኔን አለመጥቀስ ሳይሆን አንተን ጠያቂ ነኝ።
አዳምጠኝ ኧረ አዳምጠኝ አዳምጠኝ እንጂ።
መልስ ነው የምትሰጠኝ የጠየቅኩህ።
አዳምጠኝ ብለኸኝ የራስን አውርተህ እስክጨርስ አልገባሁብህም። ጠይቀህ ስጨርስ ነው የገባሁት። Plus ደግሞ እኔ መላሽ ነኝ፣ ተጠያቂ ሆኜ ነው የቀረብኩት። እየጠየከኝ ነው፣ እየመለስኩ ነው። So መልሴን ትሰማለህ። ከዛን የመለስኩልህ መልስ ላይ ስህተት አለ ብለህ ካመንክ እሱን በማስረጃ እያስደገፍክ የኔን ስህተት ታሳየኛለህ። በደንብ አድርገህ ግን ስማ። ለኢየሱስ ክርስቶስ ምን ብዬ የተናገርኩ ነው? በደንብ አድርጋችሁ ስሙ። ለኢየሱስ ክርስቶስ ጌትነት ሲነገር የባህሪው ነው። ስለዚህ የባህሪው ጌትነት ከአምላክነቱ የተነጠለ አይደለም። አምላክም እየተባለ ነው። ለኤልሳቤጥ ሁለት ጌታ አይደለም ያላት። ሰውነቱን ሌላ ጌታ፣ አምላክነቱን ሌላ ጌታ አድርጋ አይደለም። ስግው ቃል ነው ክርስቶስ። ለስግው ቃል ምን ብላ ተናግራለች? የማህፀንሽ ፍሬ ብላ ተናግራለች። ከማህፀን የተገኘ ማለት ነው። በነገራችን ላይ በምን ካልክ ትምህርቱን አስረዳሃለሁ። በስጋ ከድንግል ማርያም ተገኝቷል ጌታ ኢየሱስ ክርስቶስ። ጳውሎስ ቃል በቃል ይሄን ይናገራል። ገላትያ ላይ ግሪኩን ሄደህ መመልከት ትችላለህ። ከሴት የተገኘ ልጁን ላከ ነው የሚለው። አማርኛው የተወለደ የሚለውን የተገኘ ነው የሚለው ግሪኩ። በስጋ ከሴት ተገኝቷል። ከአባቶች በስጋ መጣ ክርስቶስ። እኔ የዳዊት ስርና ዘር ነኝ ብሏል። ዘር ነኝ ብሏል ክርስቶስ። ዘር ነኝ ሲል ምን ማለት ነው? በስጋ ተገኝቻለሁ እያለ ነው። ከዳዊት ዘር። አዎ በስጋ ተገኝቷል። በስጋ ከማርያም ተገኝቷል። ያ በስጋ የተገኘው ግን ማን ነው ሲባል አምላክ። ፊልጵስዩስ ምዕራፍ 2 ላይ እንደዚህ ይላል። ላንብብላችሁ። ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ ስለ ትህትና ይናገራል። አንዴ ላውጣው። ሁላችሁም በደንብ አድርጋችሁ ግን ስሙ። ከዛን የኤፌሶን ጉባኤ ወላዲተ አምላክ አይደለችም የሚለውን ያወግዛል። By the way እሱን አሳያችኋለሁ። እሺ፣ ይቅርታ አንዴ። እንደዚህ ይላል። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም አለ። እርሱ በማን መልክ የነበረ ነው አለ? በእግዚአብሔር መልክ ከእግዚአብሔር ጋር የሚተካከል፣ ከአባቱ ጋር የሚተካከል ማለት ነው። Equal የሆነ ነው። ከዛስ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ያ በአባቱ መልክ የነበረው እግዚአብሔር የነበረው ቃል ነው የባሪያን መልክ የያዘው ወይንም ሰው የሆነው። ራሱ አንዱ ጌታ ከድንግል ማርያም ተወልዷል። ስለዚህ ድንግል ማርያም የዛ የአንዱ ጌታ እናት ነች አይደለችም? ነች። መጽሐፍ ቅዱስ በግልጽ ነው የሚናገረው። በነገራችን ላይ ክርስቶስ በስጋ እንደመጣ ማያምን እርሱ የተረገመ ነው። በስጋ እንደመጣ ሲል ምን ማለት ነው? በስጋ ከድንግል ማርያም ተገኝቶ እንደመጣ የማያምን ማለት ነው። So የጠቀስኩት ጥቅስ የመጀመሪያው ሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ የጌታዬ እናት ትላለች ኤልሳቤጥ በመንፈስ ቅዱስ ተመልታ፣ የጌታ እናት ስትል የአምላክ እናት ማለቷ ነው። ጌትነት ለኢየሱስ ክርስቶስ አምላክነትን ያመለክታል። ጨርሻለሁ።
እሺ፣ አመሰግናለሁ ኢዮብ። ያመለክታል ያልከውን መጨረሻ ላይ ስትጠቀልል ያልከውን ነገር ሁሉ ፊልጵስዩስ 2:6 እና 7 ላይ አምላክ ቀድሞ ነበር፣ የባሪያን መልክ ያዘ፣ በሰውም በምሳሌውም እንደ ሰው ሆኖ ተገኘ የሚለውን ሀሳብ አስቀምጣልና የክርስቶስ ኢየሱስ ሰው ሆኖ መምጣቱን ለሰዎች ኃጢአት መስዋዕት መሆኑን የሚያሳይ ክፍል ነው። አምላክ ስለመሆኑ በማርያም ማህፀን ውስጥ አምላክ እንደተፈጠረው አምላክ እንደተገኘ የሚናገር ክፍል አይደለም። እኔ ደግሞ የጠየኩት ጥያቄ አምላክ ጅማሮ አለው ወይ? ጥያቄ ጌታ የሚለው ቃል አምላክ ነው ካልከኝ መጽሐፍ ቅዱሳዊ ማስረጃ ወይም ደግሞ መዝገበ ቃላት ላይ የተቀመጠ ጌታና አምላክ አንድ ከሆኑ መዝገበ ቃላት አሳየኝ። ሲቀጥል መጽሐፉ አምላክን ለብቻ ለይቶ አስቀምጧል፣ ጌታን ለብቻ ለይቶ አስቀምጧል። ስለዚህ እኔ እየጠየኩ ያለሁት የባህሪ አምላክነትን የባህሪ ጌትነት ነው ወይ የፍጡር ጌትነት ነው ወይ የሚለውን ጥያቄ ነው ቅድም ስጠይቀኝ የነበረውና እኔ እሱ ላይ አይቻልም ያስቀመጥኩት ጌታ የሚለውን ቃል ቃል በቃል መጽሐፍ ቅዱስ ጌታ ለይቶ አምላክ ለይቶ ነው የሚያስቀምጠው። ስለዚህ ለእኔ አሁን እየጠየቅኩ ያለሁት ኢየሱስ ክርስቶስ ከማርያም ማኅፀን መወለዱ እኔም አምናለሁ፣ ኢየሱስ በስጋ መምጣቱን አምናለሁ፣ የተናገርከውን ነገር የምቀበለው ነው እያልኩ ያለሁት አምላክ ጅማሮ አለው ወይ ነው ጥያቄ ነው። ለምን ቢባል ኢየሱስ ክርስቶስ ወደ ማርያም ማኅፀን መጥቶ የተወለደው ከ2000 16 ዓመተ ምህረት ወደዚህ ነው። ከዛ በፊትስ አምላክ አልነበረም ወይ ኢየሱስ? ስለዚህ አምላክ ጅማሮ አለው እያልን ነው የኔ ጥያቄ።
እሺ፣ ሮሜ ምዕራፍ 9 ቁጥር 5 እንደዚህ ይላል፣ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። አምላክ የተባለው በስጋ የመጣው ነው አይደለም?
ጥሩ ኢዮቤ፣ እኔ እኮ መልሽ ይላል። ኢየሱስ ክርስቶስ እኮ አምላክ ነበር፣ በስጋ መጥቷል። እሱን አምናለሁ።
ጥያቄን መልስ ዘሪሁን።
መጥቷል፣ መልስ።
ያልኩን በቀጥታ በቀጥታ፣ ቆይ ቆይ ቆይ፣ እንደዛ አይደለም። ቅድም እድል ሰጥተኸኝ አወራው፣ እድል ሰጥቼህም አወራ። ጥያቄን አቀረብክ፣ እኔም መልስ ነው ብዬ ያሰብኩትን አቀረብኩ። So ተደማምጠን አውርተናል። አሁን የጠየቅኩ ግን ጥቅስ ላይ የተመሰረተ እንደመሆኑ መጠን ጥቅሱ ላይ ተደግፈ ነው የምትነግረኝ። እሺ፣ እንዲህ ብያለሁ እንዲህም ሆኗል ምናምኑን ሳይሆን እኔም ጥቅስ ጠቅሳለሁ፣ አንተም ጥቅስ ጠቅሰህ ታወራለህ። እሱን እናድርግ።
ጥሩ።
ሮሜ ምዕራፍ 9 ቁጥር 5 አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። እዚህ ክፍል ላይ አምላክ የተባለው ማን ነው?
ጥሩ፣ ልመልስልህ፣ ጠብቀኛ።
እሺ።
አምላክ የተባለው ኢየሱስ ክርስቶስ ነው። እኔ እየጠየቅኩ ያለው ጥያቄ ኢየሱስ ክርስቶስ አምላክ አይደለም የሚል ጥያቄ አይደለም የጠየቅኩት። በትክክል የሚለው አዳምጠኛ፣ አዳምጠኝ።
በስጋ የመጣው ነው አይደለም ነው የኔ ሀሳብ።
አምላክ ከአባቶች በስጋ መጥቷል ነው ክፍሉ የሚለው። በስጋ መጥቷል፣ አምላክ ስጋ ሆኖ መጥቷል ነው እያለ ያለው። ስለዚህ ቀድሞውኑ ነበር አምላክነቱ ነው እያልኩ ያለሁት እንጂ አምላክ አልተወለደም ነው። አምላክ የሚወለድ አይደለም ነው የኔ ንግግር።
Okay እሺ። አሁን አምላክ የሚወለድ አይደለም የሚለው ላይ ከዘላለማዊ ልደቱ ጋር እያይዤ ደግሞ ሌላ ክህደት እንደሆነ አሳይሃለሁኝ። አሁን እዚቹ ጥቅስ ላይ ግን አንድ ነገር ተማምነን እንድንሄድ ፈለግኩኝ። ምንድነው እሱ? እንዲህ ይላል፣ በስጋ መጣ ያለው ማንን ነው? ቃል በቃል መልስልኛል።
ክርስቶስን ነው። ክርስቶስ።
ክርስቶስ። እርሱም ይላል። እርሱ የተባለው በስጋ የመጣው ነው አይደለም?
ክርስቶስ። አዎ።
እርሱ የተባለው በስጋ የመጣው ነው። ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው።
በትክክል ክርስቶስ።
በስጋ የመጣው አይደል?
ክርስቶስ።
በስጋ የመጣው ከማን የተወለደው?
ከድንግል ማርያም።
እርሱ ማን ነው?
ክርስቶስ።
እዚህ ጋር ማን ነው አለ እሱ?
አምላክ። በጣም ጥሩ። አምላክ እያልኩ ያለሁት እኮ እኔ አምላክነቱ ጅማሮ ነው።
ከድንግል ማርያም የተወለደው ማን ነው? ቆይ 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 ቆይ፣ አንዴ አንዴ፣ ይቅርታ አንዴ።
አምላክ ተመላኪነቱ ነው።
ከድንግል ማርያም የተወለደው ነው በስጋ መጣ የተባለው። ያ ከድንግል ማርያም የተወለደው ወይም በስጋ የመጣው እርሱ ምን ተብሏል? የተባረከ ምን?
አምላክ።
ማርያም የተባረከውን አምላክ በስጋ ወልደዋለች አልወለደችውም?
አልወለደችውም።
Okay። ከአባቶች መጣ የተባለው በማን በኩል ስለመጣ ነው?
እሺ፣ አንድ ያዛርገውና ልመልስልህ አሁን።
እሺ።
ከቅድም ጀምሮ ሳነሳልህ የነበረው ኢዮቤ፣ ከቅድም ጀምሮ ሳነሳልህ የነበረው አምላክ ጅማሮ የለውም እያልኩ ነው እያነሳ ያለሁት። ይሄ አምላክ ከአባቶች መጣ በምን? በስጋ። መጽሐፉ የሚነግረን በስጋ ሲመጣ ከማን? በማርያም ማፀን አድሮ ከአባቶች አለው እና አብርሃምን ይጠቅሳል፣ ዳዊትን ይጠቅሳል። ማቴዎስ 1 ላይ በትክክል የስጋ የዘር ሐረጉን ያስቀምጥልናል። እኔ ኢየሱስ ክርስቶስ ስጋ ሆኖ አልመጣም በምድር አልተመላለስም ብዬ እየካድኩ አይደለም እያነሳ ያለሁት። አምላክ በስጋ ተገለጠ እንጂ አምላክ አልተወለደም ብዬ ነው የማምነው። አምላክ የሚወለድ ስላልሆነ እሱ አስገኝ ነው ብዬ ነው የማምነው። ስለዚህ በስጋ የመጣው ክርስቶስ የሚለው ቃል የተቀባ ማለት ነው። እያነሳልኝ ያለው በስጋ የመጣው ክርስቶስ የተቀባው መሲህ ተብሎ በዕብራይስጥ የተቀመጠው መሲህ የሚለው ማለት ነው። ኢየሱስ የሚለው ደግሞ አዳኝ ተብሎ የተቀመጠው። ስለዚህ ሰዎችን ሊያድን በስጋ የመጣው አምላክ ኢየሱስ ክርስቶስ ነው። በስጋ የመጣው አምላክ። ስለ አምላክነት ሶስት መቼም የስላሴ አማኝ ነን እዚህ ውስጥ ያለን ሁላችንም፣ አንተም የምጠይቀኝ ማለት ነው። ስለዚህ ቅድም ተሜን አንድ ጥያቄ ስጠይቀው ነበር በትክክል እንድሰማ። እግዚአብሔር አብ ማን ነው? አምላክ ነው ወይ ብዬ ጠየቅኩት። አዎ። መንፈስ ቅዱስ አምላክ ነው? አዎ። ስንት አምላክ አለ ብዬ ጠየቅኩት። አንድ አምላክ ነው ያለው አለኝ። ስለዚህ ሶስቱም አካላት በአንድ መለኮት እንደሆኑ የምናምን ሰዎች ነን። እያወራ ያሉት መለኮት ሶስቱም መለኮት መጥቶ ማርያም ማህፀን ውስጥ አላደሩም። አንዱ ከመለኮት አካል የሆነው ስጋ ሆኖ መጥቶ አደረ ነው እኔ ብዬ የማምነው። የኔ ምላሽ ይሄ ነው። ስለዚህ የጠየቀኝ ጥያቄ በትክክል አምላክ የሆነው ክርስቶስ በማርያም ማህፀን ተወልዷል? አዎ፣ በትክክል።
Okay።
የኔ መልስ ይሄ ነው።
ኢዮብዬ ይቅርታና እዚህ ጋር ሶስት መለኮት አለ እያለ ነው። ከሶስቱ መለኮት አንዱ መለኮት ነው ያለው።
አላልኩም እኔ። አላልኩም እኔ። ቅድም ተሜ ስጠይቀው ሶስት መለኮት አለ ወይ ብዬ ጠየቅኩት ነው ያልኩህ።
ስንት
እኔ ሶስት መለኮት አለ አላልኩኝም።
ያ መለኮት የማን መለኮት ነው?
እ?
ያ መለኮት የብቻው መለኮት ነው?
እኔ አላልኩም እኮ፣ አንድ መለኮት አለ ነው ብዬ የማምነው ብዬ ነው የተናገርኩት።
እኮ
ተሜስ ስንት መለኮት አለ ብዬ ነው የጠየቅኩት ነው ያልኩት ቢኒ።
እኮ ያ መለኮት የወልድ መለኮት ነው።
አሁን ርዕሳችን እሱ አይደለም። ስለ መለኮት አሁን እያወራን ያለ ነው፣ ስለ ኢየሱስ ነው እያወራን ያለ ነው።
አሁን ስትናገር
ቆይ እንዳይደራረብ፣ ቆይ እንዳይደራረብበት ቢኒዬ፣ እንዳይደራረብበት።
አይ ልጠይቀው ሳይሆን ልጠይቀው ሳይሆን ከሶስቱ መለኮት አንዱ መለኮት መጣ ብሎ ነው የተናገረው አሁን ማለት ነው። ይሄንን ነገር ስለሰማሁት ነው። እና እሺ ቀጥሉ፣ እሺ፣ ቀጥሉ።
አላልኩም።
እንዳይደራረብበት ብዬ ነው። ለምን ቢባል በስጋ የመጣውን አምላክን መጽሐፍ ቅዱሱን እየጠቀሰ እንዲቀጥል ነው። ኢዮብ እየቀጥሉሽ።
እሺ፣ ምንድን ነው በአንድ confirm የምታደርገኝ ከተወለደ አምላክ አይደለም ነው ያልከኝ አይደል?
አላልኩም።
Okay፣ አላልክም። ከተወለደ አምላክ ሊባል አይችልም ብለህ ነበር ቅድም። እሺ አላልኩም ካልክ ችግር የለውም። ዋናው አለማለት ነው።
እንደዛ አላልኩም። እኔ ያልኩህ አምላክ ነበር ቀድሞውኑ፣ ሲመጣ ሰውነትን ነው የወሰደው፣ ሰው ነው የሆነልን ያልኩ። ስለዚህ አምላክነቱን ትቶታል ወይ ብትለኝ አልተወውም።
የወሰደው ሰውነት አምላክ አይደለም። የወሰደው ሰውነት የቃልን ገንዘብ ገንዘብ አላረገም።
እኮ ነገርኩህ እኮ አምላክነቱን አልተወውም። ሰውም ሲሆን አምላክነቱን አልተወውም።
ስጋ ሲሆንስ?
እሺ ፊልጵስዩስ ምዕራፍ 2 ላይ ላንብብልህ፣ ጥቅስ ስለሆነ የምትፈልገው ኢዮቤ።
ምን ለሚለው ጥያቄ ነው ፊልጵስዩስ የምጠቅስልኝ?
አሁን ለጠየቀኝ ጥያቄ ነው።
እኮ አሁን ምንድን ነው የጠየቅኩ?
ምን ነበር የጠየቀኝ? እንዲህ ስለ አምላክ ሰው ሆነ፣ አምላክ ሰው ሲሆን አምላክነቱን ተወ ብለህ አልጠየቀኝም?
አልጠየቅኩም።
አምላክ ሰው ሲሆን ሰው አምላክነቱን ተወ ብለህ አልጠየቀኝም?
አልጠየቅኩም። አምላክነቱን አልተወም አልከኝ። ሰው ሲሆን አምላክነቱን አልተወም ስትለኝ ሰውነትስ ነው ያልኩ። ምንድን ነው ሰውነትስ ያልከኝ ብለህ ብትጠይቀኝ ይሻል ነበር። አሁን ወደ ጥቅሱ የሄድከው ጥያቄን ሳትረዳው እንደሆነ ስለገባኝ ነው
እኮ መጀመሪያ አልጠየቀኝም? መጀመሪያ አልጠየቀኝም? አሁንም እኮ ጠየቅኩ አልከኝ እኮ።
የጠየቅኩ አምላክነቱ ቀርቷል አልቀረም አይደለም ነው።
አዎ ብዬ ጠየቅኩና አዎ ብዬ መለስኩልና ማስረጃ ልስጥህ አልኩህ።
አይደለም የጠየቅኩህ እኔ ሰውነቱስ ነው ያልኩ።
ቆይ መጀመሪያ
ሰውነቱስ የቃልን ገንዘብ ገንዘብ አድርጓል ወይ ወይም አምላክነትን ገንዘብ አድርጓል ወይ ብዬ ነበር።
መጀመሪያ አምላክ ሰው ሆኗል ወይ ብለህ አልጠየቀኝም? ቆይ
ወዳጄ፣ ሰውነቱ የቃልን ገንዘብ ገንዘብ አድርጓል ወይም አምላክነትን ገንዘቡ አድርጓል ብለህ ታምናለህ ወይ ነው ያልኩ። ከዛን አምላክነትን አልተወም፣ ቃል ሰው ሲሆን አምላክ ሰው ሲሆን አምላክነትን አልተወም ስትል ስጋውስ አልኩ ወይም ሰውነትስ አልኩ።
እንደዛ አሁን የጠየቀኝ እሱ።
አምላክነትን አግኝቷል ወይ ነው የኔ ጥያቄ።
አልገባኝም ጥያቄ። እሺ አሁን ጥያቄን አወሳሰብከው።
እሺ ቃል ስጋ ሲሆን ቃል የሰውነትን የራሱ እንዳደረገ ስጋ የቃልን የራሱ አድርጓል።
ድገምልኝ አንዴ አሁን።
ቃል የሰውነትን ወይም ሰውነትን የባሪያን መልክ አንተ ልጠቅሰው በነበረው ጥቅስ እንኳን ስናወራ የባሪያን መልክ የራሱ ሲያደርግ ቃል
ቃል ማን ነው? ቃል ማን ነው? መጀመሪያ ኢዮቤ።
ዮሐንስ ወንጌል ምዕራፍ 1 ላይ ቃል አምላክ ነው ይላል፣ እግዚአብሔር ነው ይላል።
Okay። ስለዚህ ቁጥር 14 ላይ ምንድን ነው የሚመልስልን እሱ?
ስጋ ሆነ ይላል።
ጸጋና እውነትን ተሞልቶ በእኛ አደረ አይልም?
ይላል። አዎ።
አዎ። ስለዚህ እሱ ነው መልሱ።
ምን ማለት ነው? ምን ማለት ነው እሱ?
እኮ ሰው ሆኖ መፈጠሩ ነው፣ ሰው ሆኖ መገኘቱን ነው የሚያሳየን እኮ።
ሰው ሆኖ መገኘቱን ነው የሚያሳየው። ሰው ሆኖ የተገኘው ከማን ነው?
ከማርያም አልኩህ እኮ እሱ።
ይቅርታ አንድ ጊዜ
የተገኘው ከማርያም ነው። Thank you። የተገኘው ከማርያም ከሆነ በስጋ ተገኝቷል ከማርያም።
ይቅርታ።
ስለዚህ በስጋ ከእርሷ የተገኘው እናት ትባላለች።
በትክክል።
እርሱ ማን ነው?
በትክክል።
እርሱ ማን ነው? ዮሐንስ ወንጌል ምዕራፍ 1 ላይ ማን ነው ብሎናል?
ኢየሱስ ክርስቶስ።
እርሱ
ኢየሱስ ክርስቶስ።
እኮ ኢየሱስ ክርስቶስማ የስጋዊ ስሙ ነው። ዮሐንስ ወንጌል ምዕራፍ 1 ላይ ያው ስማ አንዴ ቆይ።
ቢኒ፣
ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር።
ኢዮቤ፣
አንዴ ቆይ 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 አንዴ ስማ ልጨርስ።
ስጉ ስትል እሱ ለስጉ የተሰጠው ስትል ልዩነት አለው?
ቆይ በቃ አንዴ ልጨርስ። ቆይ አንዴ በቃ ልመልስልህ።
አይ ቆይ ቆይ መልስልኝ።
አዳምጥ።
አይ ቆይ ቆይ ቆይ።
ያስኩትን ልጨርስና ከዛ ወደዛኛው ጥያቄ እመለስልሃለሁ። አንዱ ሳይገባ ወደ አንዱ አትሂድ፣ ሳትረዳው እየሄድክ ስለሆነ ማለት ነው። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቃል እግዚአብሔር ነው። ከዛን ቁጥር 14 ላይ ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ ሲል ምን ማለት ነው ስል ተገኘ ማለት ነው፣ በስጋ ተገኘ ማለት ነው አልከኝ። ተሳሳትኩ?
አልተሳሳትኩም።
ጎበዝ።
በስጋ ተገኘ ማለት ነው ስትለኝ እኔ ደግሞ ምን ብዬ ጠየቅኩ? ከማን የተገኘው አልኩ። ከድንግል ማርያም አልከኝ። ስለዚህ ማርያም ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እግዚአብሔር የተባለውን ቃል በስጋ
ያልኩ ያሉት ቅድም ስታነሳ ወደ እሱ ከመሄዴ በፊት ስጉ ወይም ደግሞ ለስጉ የተሰጠው ነው ክርስቶስ የሚለው ኢየሱስ የሚለው ለስጉ የተሰጠው ስም ነው አልከኝ።
አሁን የጠየቅኩህን ትመልስልኛለህ ከይቅርታ ጋር?
ምን ማለት ነው? እሱን አስረዳኝ አልኩ።
እኮ እሱ ጋር ከመሄድ በፊት ያነሳነው ሀሳብ
እና ወደ እሱ ለስጉ የተሰጠው ስም ነው ስላልከኝ ምን ማለት ነው ብዬ ጠየቅኩ። በአጭሩ መመለስ ከቻልክ እሰየው።
ይኸው ልመልስልህ። ከዛን መልሼ ግን ጥያቄ ነው የማቀርበው። እሺ እመልስልሃለሁ።
ቆይ
ከገባህ ይገባሃል፣ ካልገባህም ግን እኔ ጥያቄን አቀርባለሁ። Okay፣ ኢየሱስ የስጋዌ ስሙ ነው አልኩኝ። የምኑ ስሙ ነው አልኩኝ? የስጋዌ ስሙ ነው። ሉቃስ ወንጌል ምዕራፍ 1 ላይ መልአኩ መጥቶ ምን አላት? ትወልጃለሽ ካላት በኋላ ስሙንም ማን ትይዋለሽ አላት? ኢየሱስ አደለ? በስጋ ከድንግል ማርያም የተወለደው እርሱ ኢየሱስ ተብሏል። ስለዚህ ስግው ሲሆን ቃል ስጋ ሲሆን የያዘው ስም ኢየሱስ ነው ማለት ነው። ተሳስቻለሁ? ተሳስቻለሁ ወይ ወዳጄ?
እኔ እኮ መልስን የጠየቅኩህ መልስን እንዴት እንዳደረግልህ ትጠብቃለህ ኢዮቤ?
ወይም ተረድተሃል? አሁን የጠየከኝን ስመልስልህ ተረዳህ ወይ ለማለት ነው።
መለስክልኝ ለጠየቅኩህ ጥያቄ ተረድቻለሁ።
ጎበዝ፣ ከተረዳህ ወደ እኔ ጥያቄ ልመለስ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። እግዚአብሔር ነበር ያለውን ቃል ቁጥር 14 ላይ ስጋ ሆነ ይላል። ስጋ ሆነ ማለት ምን ማለት ነው ስል በስጋ ተገኘ ማለት ነው አልከኝ። ከማን ነው የተገኘው ብዬ ስጠይቅ ከድንግል ማርያም አልከኝ። ስለዚህ ድንግል ማርያም ቁጥር 1 ላይ እግዚአብሔር የተባለውን ቃል በስጋ አስገኝተዋለች ወይስ አላስገኘችውም?
ጥሩ። ቅድም ምን ብለኸኛል? መልሴ እሱ ጋር ነው ስላልኩ ማለት ነው። ኢየሱስ ክርስቶስ የስግው ስሙ ነው፣ ወይም ደግሞ ከማርያም ስጋ ስለወሰደ የምትወልጂውን ልጅ ኢየሱስ ትይዋለሽ። ስለዚህ ሁለት ማንነቶች ነግረኸኛል አንተ የነገርከኝ። እኔም እየነገርኩ ያለው ስለ ሁለቱ ማለት ስለ ስጉና ስለ መለኮትነት እያወራ ስለ ስጋና ስለ መለኮት እያወራህ ነው። መለኮት ጅማሮ የለውም።
እኔ ሁለት ማንነቶች አልነገርኩም።
የኔ መልስ ኢየሱስ ክርስቶስ አምላክ የሆነው ሰው ሆኖ በምድር ሲመጣ ከማርያም ስጋ አልወሰደም ወይ ብትለኝ ወስዷል ብዬ ነው መልስ እየሰጠው የነበር።
ሁለት ማንነቶች አልነገርኩም።
ስለዚህ
ዘሪሁን፣ ቀጥታ ጥያቄን መልስልኝ። ማርያም በስጋ አስገኝተዋለች ወይስ አላስገኘችውም ነው ጥያቄ።
መለስኩልህ እኮ። በትክክል አስገኝተዋለች አልኩህ እኮ።
ጎበዝ ጎበዝ፣ አለቀ። በስጋ ካስገኘችው በስጋ ያስገኘችው ቁጥር 1 ላይ አምላክ የተባለው ወይም እግዚአብሔር የተባለው ነው አይደለ?
በትክክል።
ስለዚህ የእግዚአብሔር እናት ነች አይደለችም?
አይደለችም።
Okay፣
እናት ማለት አንድ ልጠይቅህ ኢዮቤ፣ አንድ ጥያቄ ልጠይቅህ።
የመጨረሻ ላድርግልህ። በቃ ችግር የለም አለ።
ኢዮቤ፣ አንድ ጥያቄ ልጠይቅህ።
ቆይ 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 ቆይ፣ እስካሁን ጠያቂው አንተ አይደለ?
ቆይ ቆይ ጠየቀኝና አንድ ጥያቄ ልጠይቅህ። ቆይ አንድ ጥያቄ ልጠይቅህ፣ ወደ መልስ ትሄድልኝ።
ቆይ አንዴ
አንዴ ልጠይቅህና ትመልስልኛለህ።
ዘሪሁን Interview አይደለም እየተደረግኩ ያለሁት። በፈቃደኝነት ስመልስልህ አንተም ደግሞ በፈቃደኝነት ለመማር ሞክር። እስካሁን እየጠየከኝ ነው። አንድ ጥያቄ ነው የጠየቅኩ፣ ከዛ ውጭም አልጠየቅኩም። ስለዚህ አሁን እንዳስረዳ ብቻ ነው ጠይቅህም አይደለም።
በጣም ብዙ በጣም ብዙ ጥያቄ የጠየከኝ ይኸውልህ፣ አክብሬክ እየመለስኩልህ።
ሰው አንዴ አዳምጥ አዳምጥ።
ቆይ ስማኝ፣ ችግር ትሰጠኛለህ። ለመማር አለ ቁጭ ያልኩት እያስተማርከኝ አይደለም ወዳጄ ኢዮብ፣ በጣም እያስተማርከኝ አይደለም።
እሺ ቀጥል ቀጥል ቀጥል። እሺ
ስለዚህ አንተ አስተማሪ ስለሆንክ በትህትና ስማኝና መልሴን መልስልኝ ፈቃደኛ ከሆንክ።
እሺ ቀጥል።
ጥሩ። የጠየቅ ያልከኝ ማርያም አምላክን አስገኝታለች አልከኝ። ቅድም እስካሁን ድረስ እኔ እየጠየኩ ያለሁት ኢየሱስ ክርስቶስ በምድር ሲመጣ ምንጭ ሆነዋለች፣ መገኛ ሆነዋለች ብዬ ነው የማምነው ብዬ አንስቼልሃለሁ። እና ስለዚህ አምላክ ቃል የነበረው አምላክ ወደ ምድር ሲመጣ ስጉ ሆነ፣ የስጉ ስሙ ደግሞ ኢየሱስ ነው ብለህ መልሰህልኝ ስለነበር ጥያቄ ምንድን ነው? ከማርያም ማህፀን ከመወለዱ በፊት ኢየሱስ አምላክ አልነበረም ወይ ነው ጥያቄ።
Okay፣ እየመለስኩት ነበር። ለዛ አሁን ራሱ ዝም ብለህ አዳምጠህ ቢሆን ኖሮ ይመለስልህ ነበር። አምላክ ነው ብዬ ቁጥር 1 ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን መጥቀሴ የእሱ እናት መሆኗን ወላዲት አምላክነቷን ለማሳየት ነበር። እንዳገባ በማለት ነው።
መቼ እኮ እኔ አሁን እኮ መቼቱን ነው
እንዳትገባ ዘሪሁን፣ አንተ አትረዳምና የግድ ዝም ብዬ አንተን ነገር ማመላለስ አለብኝ ማለት አይደለም። ጠይቀሃል፣ ተረድቻለሁ። ሰው ዝም ብለህ ታዳምጣለህ። ኦ፣ ለምን እንደወጣ አላውቅም። ማን ያስወጣው? ተሜ ተሜ።
ወይ ማን ያስወጣው? ማን ያስወጣው? ዘሪሽ ቆይ comment ክፈት እዮብዬ፣ ማን እንዳስወጣው? ማን ያስወጣው? ዘርዬ comment ክፈቱ አንዳችሁ።
ምናልባት ራሱ
እ? አይ ራሱ አይወጣ፣ ራሱ እንደዚህ አይወጣ።
ማድጋት
ከፈንዲሻ ጋር አውራዮ ብዬ መዝሙርዬም ስለመጣች ደስ ብሎኛል። ይብሩዬ
እሺ።
ሰላም ይበሉንና ቀጥል ከፈንዲሻ ጋር።
አንዴ እንትን ልበለው። ቆይ፣ አይ ከሱ በፊት አሁን የተነሳውን ሀሳብ አንዴ ላጠቃልና ኢዮብ ምን ነክቷችሁ ነው?
እሺ፣ አጠቃለሁ።
ከዚህ በላይ እንዴት ላውራ? እሺ፣ በአጭሩ የጠየቀኝ ጥያቄ ምን ነበረ? አምላክ ከመወለዱ በፊት፣ ከድንግል ማርያም ከመወለዱ በፊት አልነበረም ወይ የሚል ጥያቄ ጠይቋል። ስለነበረም ነው እርሷ ወላዲተ አምላክ የተባለችው። በጊዜ ከእሷ እኩል የሆነንማ ወልዳ እኮ አምላክ ልትባል አትችልም። የነበረውን ዘላለማዊውን እርሱን በስጋ ስትወልደው ነው እርሷ ወላዲተ አምላክ የተባለችው። ይሄማ መታወቅ አለበት። መሰረታዊ የክርስትና ትምህርት ነው። በነገራችን ላይ የኤፌሶን ጉባኤ የመጀመሪያው አንቀጽ ማርያም ወላዲተ አምላክ እንደሆነች የማያምን እርሱ የተወገዘ ነው ነው የሚለው። የአባቶች ጉባኤ እንዲህ ነው የሚያምነው። ወይንም ደግሞ ቀድሞ የነበረው እምነት ቴዎቶኮስ የሚለውን እምነት እንጂ እንደ ወላዲተ አምላክ አይደለችም የሚል እምነትን አይዝም። ክርስትና አይደለም ይሄ። ለምን ሲባል የተወለደው እርሱ አምላክ ነው ብሎ ማመን ነው። Mute አድርግልን አንድ ወንድማችን። የተወለደው እርሱ አምላክ ነው ብለህ ስታምን፣ የሞተልህ እርሱ አምላክ ነው ብለህ ስታምን ነው የምትድነው። የሞተልን ራሱ አምላክ ነው። አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር ተብሎ ነው የተጻፈው። የተሰቀለልን ራሱ አምላክ ነው። እንዴት ሲባል ግን በስጋ። ከማርያም የተወለደውስ እንዴት ነው ሲባል በስጋ። ዘላለማዊው አምላክ በስጋ ተወልዷል። ስለዚህ እርሷ ወላዲተ አምላክ ትባላለች። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ይላል። ቃል ማን ነው አለ? እግዚአብሔር። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆኑ አንዳች እንኳን ያለ እርሱ አልሆነም። ስለዚህ እግዚአብሔር የተባለውን ቃል ያዙ እዚህ ጋር። ቃልም ምን ነበር አለ? እግዚአብሔር ነበር። ቁጥር 14 ላይ እንደዚህ ይላል። ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። አንድ ልጅ፣ ብቸኛ ልጅ፣ አንድያ ልጅ ተብሎ ነው የተገለጸው ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱስ። አንድያ ልጅ ሲባል አምላክ እየተባለ ነው። በነገራችን ላይ ከአባቱ ጋር የሚተካከል እያለ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 18ን መመልከት ይቻላል። አንድያ ልጅ፣ ልጅ መባሉ ራሱ አምላክነቱን ያሳያል። ይሄ አንድያ ልጁ ግን ምን ሆኗል? ስጋ ሆኗል። ቃልም ስጋ ሆነ። ቃልም ስጋ ሆነ ማለት ምን ማለት ነው? የሰውነትን ገንዘብ የራሱ አደረገ ማለት ነው። ሰውነትን የራሱ አደረገ ማለት ነው። የራሱ ያደረገውን ሰውነት ያገኘው ወይም የነሳው ከማን ነው? ከድንግል ማርያም። ስለዚህ እርሷን ምን ያደርጋታል ማለት ነው? በስጋ መጥቶ ከእርሷ ተወልዷልና እርሷን ወላዲተ አምላክ ያስብላታል። ቅድም የጠቀስኩት አንድ ጥቅስ ሉቃስ ወንጌል ምዕራፍ 1 ቁጥር 30 ማነው ቁጥር 43 ላይ፣ ቁጥር 43 እንደዚህ ይላል። ቁጥር 42 ጀምሬ ላንብብላችሁ መሰረታዊ ጉዳይ ስለሆነ። በታላቅ ድምፅ ጮኻ እንዲህ አለች። ከዛ በፊት ቁጥር 41 ላይ ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም ምን ሞላባት አለ? መንፈስ ቅዱስ ሞላባት። መንፈስ ቅዱስ ሞላባት። ከዛስ በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው አለች። የማኅፀንሽ ፍሬ ስትል ምን ማለት ነው? ከማኅፀን የተገኘ ማለት ነው። ጽንስ ማለት የማኅፀን ፍሬ ማለት ነው ትርጉሙ። የመጽሐፍ ቅዱስ ማህበር መዝገበ ቃልን ሄዳችሁ መመልከት ትችላላችሁ። የማኅፀን ፍሬ ማለት ደግሞ ከማኅፀን የተገኘ ማለት ነው። በስጋ ከድንግል ማርያም ተገኝቷልና። ከዛስ የጌታዬ እናት ምን አለቻት? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች በአክብሮት። ማርያምን ምን አለቻት? የጌታዬ እናት። የኤልሳቤጥ ጌታ የተባለው ኢየሱስ ነው አይደለም? ጌታ ኢየሱስ ክርስቶስ ነው። እርሱ የኤልሳቤጥ ምንድን ነው? ጌታ፣ ጌታዬ ብላ ጠርተዋለች። ከዛስ የጌታዬ እናት ማርያም ምን ተብላለች ማለት ነው? የጌታ እናት። ለኢየሱስ ጌትነት አምላክነት እንጂ መቼም እንደነ አብርሃም የጸጋ ሆኖ አብርሃምን ሚስቱ ጌታዬ እንዳለችው ነው ብሎ የሚፈታ ሰው ካለ ይሄ ከባድ ምንፍቅና ይሆናል። የባህሪው ነው ጌትነት ለክርስቶስ። እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝ ብሏል። ጌታ ነው፣ አምላክ ነው። ስለዚህ የአምላክ እናት ስትባል በስጋ ከእርሷ ተወልዷል ማለት ነው። እንዳላረዝምባችሁ ግልጽ ከሆነ በቃ መቀጠል ትችላላችሁ።
Yeah, thank you ያሬድዬ፣ እንዴት እንደወጣ አላውቅም። ተባረክ እዮብዬ። ጆሽ ከካቶሊክ ቅድም ጥያቄ አሪፍ ጥያቄ ነበር የጠየቅከው። ሰዎች ስላሉ ከእነሱ ጋር እናወራለን። ካቶሊክና ኦርቶዶክስ በማርያም ጉዳይ አንድ ነው እንዴ አስተምሯችሁ? እዮብዬ ነው ጆሽ?
አንዳንድ ልዩነቶች ይኖሩናል፣ ግን አብዛኞቹ ነገሮች ላይ እንመሳሰላለን።
በማርያም ጉዳይ ላይ የምንለይበት ነገር አለ ከኢትዮጵያ ኦርቶዶክስ ተዋሕዶ ጋር?
በቃ
አንዳንድ ነገሮች ላይ እንለያያለን።
ለምሳሌ ምን?
አስፈላጊ ነው አሁን?
አይ እኔ እስከማውቀው የምንለያይ ስላልመሰለኝ ነው፣ እንደው ለማወቅ ለክርክር ምናምን አይደለም፣ ለማወቅ ያክል ነው።
አይ እሱን ቆይ ቆይ ጆሽ በኋላ ላይ አይ በኋላ ላይ በኋላ ላይ እንትን እንላለን ጆሽዬ።
ሌላ ጊዜ እንትን
አዎ አሁን ከሌላም ልጆች ስላሉ
እሺ ግን ለማንኛውም ቅድም ማውራት ፈልጌ ነበር የሆነ ሀሳብና ሲያስረዳ ያመጣት ጥቅስ ነበረች። ምንድን ነው ቃል ስጋ ሆነ በእኛ ማደረ የምትለዋን ክፍል ኢየሱስ በማርያም አደረ ለማለት አይነት ነገር ማለት ነው። በማርያም አድሯል። በእርግጥ ግን ስጋዋን ሳይካፈል እንደ incubator ከሷ ውስጥ አድሮ ወጥቷል ማለት አልነበረም እና እሱን ላስቆማቸው የፈለግኩት እሱ አይነት አዝማሚያ ስላየሁኝ ነበር። ይቅርታ ልረብሽ ፈልጌ አይደለም። ምክንያቱም ያኛው ክፍል ካየነው "and he dwelt among us" ነው የሚለው፣ እኛ ጋር ምንድን ነው በእኛም አደረ የሚለው ክፍል ማለት ነው። እና ስለ ድንግል ማርያም ሳይሆን ቃል በእኛ መካከል መኖር እንደጀመረ ነው። እና ይህን ቃል ራሱ ወስደን ግሪኩ ላይ ስናየው ቃሉ ጠፋብኝ። ወይኔ በእንግሊዝኛ "he tabernacled among us" እንደማለት ነው። እንዴት ነው በእኛ መካከል እንደ ሰው ኖረ ለማለት ነው ያኛው ክፍል። ከማርያም ጋር ባለው ትስስር ግን ያኛው ክፍል ቃልም ስጋ ሆነ ብሎ የሚለው ክፍል ላይ ነው የሚሆነው ማለት ነው። እና ኢዮብም ልብ አላልከውም ነበርና እሱን ለማስቆም ፈልጌ ነበር የኔ ሀሳብ።
ይቅርታ ግን ማነው እንደዚያ እሱን ነው አለ እያልክ ያለው ወይስ እኔን ነው?
እሱ ነው እንደዛ እያለ ነበረ።
Okay።
እሱማ ብዙ እኮ ስቷል እኮ፣ አይ፣ እሱ ብዙ ስቷል ብዬ አስባለሁ።
እሱን እሱ ሲጀመር ብዙ ነገር ጌትነቱን ራሱ እንደ አምላክነት እኮ የተቀበለው አይደለም ሲጀመር።
ገና ሌሎችም ስላሉ አዎ። ኢዮብዬ ሌሎች ስላሉ የሌሎቹም ሀሳብ
ጌትነቱን ኤልሳቤጥ ጌታ እሺ ኤልሳቤጥ ጌታ ስትል እንደ አምላክነት እንኳን አልተቀበለውም።
ግን የምን እምነት ተከታይ ነው ወንድማችን?
ፕሮቴስታንት ነው።
አዎ፣ አይ።
አይ ምን ፕሮቴስታንት ብዙ አይነት እንትኖች አይደለም ያሉት ፕሮቴስታንቶች።
Denomination ኑን አላውቅም።
አይ፣ በ denomination እኮ አይደለም ይሄ ትምህርት የሚመጣው ጆሲ። ሁሉም አሁን ሉተርንም የሚያምኑ አሉ የማያምኑ።
አይ አሉ፣ ልክ አናባፕቲስቶች ለምሳሌ ልክ እንደዚህ አይነት ሀሳብ ያላቸው አሉ። ሉተር ስለ ቅዱስ ቁርባን የሚያስተምረው ክፍሉ ላይ ኢየሱስ ከድንግል ማርያም ስጋን አልለበሰም ብሎ አልወሰደም ብሎ ስለሚሉ እንዲያውም የሰይጣን ልጆች እስከ ማለት ድረስ ደርሶ የገሰጻቸው ማለት ነው።
ልጆች ስላሉ ኢዮብዬ እሰማለሁ። ኢዮብ ኢዮብ ልጆች ስላሉ አዎ ልጆች ስላሉ ልጆች ስላሉ ልጆች ስላሉ ፈንዲሻ አለ፣ ሜራክል አለ።
ትሰማለህ ተሜ? አዎ እነ ፋሲካ ይጠይቁ። እዮባ ቀጥል ከእንትና ጋር ፋንዲሻ ጋር።
ልጆች ስላሉ እንትን ከምንል አክብረው mute ስላደረጉ ከእነሱ ጋር እንድንቀጥል ፈልጌ
ይቻላል።
እሺ እሺ እሺ፣ ይቅርታ።
አዎ እሺ ጆሼ እንቀጥላለን በኋላ ላይ።
ፈንዲሻ
እሺ ቀጥሉ።
ፈንዲሻ በየትኛው ርዕስ ነው? የቅድሙ ላይ ነው ወይስ እዚህ ላይ ነው የምታወራው?
በቃ በዚሁ በማርያም ጉዳይ ስለተጀመረ አንድ አፍታ በዚህ ጉዳይ ቀጥሉና የቅድሙን ሌላ ጊዜ እንወያይበታለን። ይሻላል፣ ርዕስ እንዳይደበላለቅ።
ሰላም ነው።
እግዚአብሔር ይመስገን ሜራክል፣ እግዚአብሔር ይመስገን።
እንዴት ናቸው? ይቅርታ ገባሁ። አጭር ደቂቃ ስላለኝ ቀድሜ ላውራ ከተፈቀደልኝ ምናልባት።
ችግር የለውም። ፈንዲሻ ከፈቀደ ትችላለህ።
ይቻላል፣ ችግር የለም።
መዝሙርን ግን ማን ያስወጣው? ከይቅርታ ጋር ኢዮብ ትቀጥላለህ። ማን ያስወጣው? ቅድም ላይ ሁለት ሰዎች ዝም ብለው ነው የወጡብኝ እና ቀጥል ኢዮብ
እኔ እንጃ።
ቀጥል።
ዘሪሁን ተምዬ፣ እሺ ዘሪሁን ከመጣ መልሰው።
Moderator አስተካክላለሁ።
ሜርሲ ክርስቶስ እመቤታችን አምላክን አልወለደችም ብለህ ታምናለህ መሰለኛ። ሚራክል ወጣ እሱ። እሺ ፋሲካ በቃ ቀጥል። እዮባ ከፋንዲሻ ጋር ቀጥሉ።
እሺ ወገኖች፣ ኢዮብ moderator ላስተካክል ነው። ከፈንዲሻ ጋር ቀጥል። Moderator እንዳለ አነሳለሁ። ኢዮብ መዝሙር ያሬድ አንቲሽ እና ሂብራይትን ብቻ ነው ማድረገው። ሌሎቻችሁን ሁላችሁንም አወጣለሁ፣ አነሳለሁ። ለሚባል ሰው እየፈነቀላችሁ ነው ያላችሁት ለምን እንደሆነ ባላውቅ።
ይቅርታ ኔትወርክ ነው። ተመልሻለሁ ወገኖች።
እሺ ቀጥል። ወላዲት አምላክ አትባልም ብለህ ነው የምታምነው ሜራክል?
እኔ እንደዛ አምናለሁ፣ ችግር የለብኝም በዚህ ጉዳይ ላይ። አምላክን እንደወለደች በስጋ እንደወለደች አምናለሁ። ግን ለአምላክ ጥንተ ምክንያት አይደለችም። አምላክን አላስገኘችም፣
በምን
በስጋ ወልዳዋለች። እ?
በምንድን ነው ያላስገኘችው?
አምላክን እንዴት ታስገኛለች? ሰው አምላክን አያስገኝማ።
እኮ ለምሳሌ አምላክን እንደው ከዘላለሙ አስገኝተዋለች ብለናል እኛ።
እኮ ለአምላክ መገኘት ምክንያት አይደለችም። አምላክ ከእሷ ተወልዷል። ኢየሱስ ከእርሷ አምላክ ስለሆነ
በስጋ ለመገኘቱ ምክንያት አይደለችም ነው የምትለው? ወይም በስጋ አልተገኘም ከእሷ ነው እያልክ ያለው?
መገኘት ማለት ምን ማለት ነው? እነዚህን ቃላቶች በጥንቃቄ ማየት ስላለብን ነው። ኢዮባዬ።
መገኘት ማለት ከድንግል ማርያም ስጋ ነስቶ በስጋ ከድንግል ማርያም ተገኝቷል ማለት ነው። ወይም ደግሞ በአጭሩ ጳውሎስ እንደሚለው ገላትያ ምዕራፍ 4 ላይ ከሴት የተገኘ ልጁን ላከ ነው የሚለው። አማርኛ የተወለደ ይለዋል፣ ግሪኩ የተገኘ ነው የሚለው። በስጋ ከድንግል ማርያም ተገኝቷል።
እኮ አዎ፣ ቃላቶች ላይ ጥንቃቄ ማድረግ ስላለብን እኮ ነው። ምክንያቱም ያው እኛ የምንረዳቸው ነገሮች ይኖራሉ። Out of ከክርስትና እምነት ውጭ ላሉ ሰዎችም እየተጠነቀቅን ነው የምናወራው። አንዳንዴ
ከሴት የተገኘ መሆኑን አንተ ታምናለህ? በአጭሩ ከድንግል ማርያም ማለት ነው።
ከሴት ተገኘ ስል እኔ ምን እያልኩ ነው ነው ዋናው።
አንተ ምን እያልክ ሳይሆን ጳውሎስ ያለውን ታምናለህ?
ጳውሎስ እኮ ጳውሎስ ምን እያለ ነው፣ መጽሐፉ ምን እያለ ነው የሚለው ነገር ነው የሚያሳስበን እኮ ስናወራ። ለምሳሌ እኔ
በስጋ ተገኝቷል እያለ ነው ጳውሎስ።
አምላክ ከሴት ተወለደ ብዬ
ሚራክል በስጋ ተገኝቷል እያለ ነው ጳውሎስ። ምክንያቱም ሮሜ ምዕራፍ 9ም ላይ እንደዛው ስለሚናገር፣ በስጋ ከአባቶች እንደመጣም ስለሚናገር፣ ገላትያ መልእክቱም ላይ ይህንኑ ነው የሚናገረው። ከሴት የተገኘ ልጁን ላከ ሲል በስጋ ከድንግል ማርያም ስለመገኘት ነው የሚያወራው። ይህን ታምናለህ?
መገኘት ማለት ምን ማለት ነው ነው አሁን ለመገኘት ምክንያት ሆናለች ስትል ምን እያልክ ነው የሚለው
ጳውሎስ ያለውን ታምናለህ ወይ ነው የእኔ ጥያቄ። ሚራክል፣ ጳውሎስ ያለውን ታምናለህ?
ጳውሎስ ያለውንማ ስለማምን እኮ ነው። በስጋ ወልዳዋለች ማርያም ክርስቶስን በስጋ
ተገኘ ነው ያለው። እሱ ተገኘ ነው ያለው።
I don't know። እነዚህን ቃላቶች በጥንቃቄ ማየት አለብን። ተገኘ ማለት ምን ማለት ነው የሚለውን መወለድን
አይ አሁን ምን እንደሆነ ታውቃለህ? ልዩነት የለኝም ቃሉን እቀበለዋለሁ ብለህ፣ አይ አንዴ አንዴ፣ no, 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 ሚራክል፣ ቃሉን እቀበለዋለሁ ብለህ እንደው ተናገረ ለመባል እንደው ጊዜ ለመያዝ ከሆነ ከጅምሩ አስፈላጊ ስላልሆነ ነው።
አይደል? አስፈላጊም ነው እኮ እያወራን ያለ ነው። አንተም ትረዳለህ ብዬ አስባለሁ። እኔ ሲጀመር ስትጠይቀኝ ክርስቶስ ኢየሱስ ቃል ስጋ ነው የሆነው። ቃል ስጋ ሲሆን ያ ቃል አምላክ ነው። ዮሐንስ ወንጌል ምዕራፍ 1:1 ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ያለው ያ የነበረው እግዚአብሔር ቁጥር 14 ላይ ቃልም ስጋ ሆነ ይላል። ስጋ ሆነ ስል ወደ ስጋነት ተለወጠ ብለን አናምንም። ያው እናንተም እኛም እንደምናምነው አምላክ ሰው ሆነ ብለን ነው የምናምነው። አምላክ ሰው ሲሆን ሰውነትን ተካፈለ። ዕብራውያን ምዕራፍ 1:14 ላይ በደምና በስጋ ተካፈለ እንደሚል ከእሷ መወለዱን አምናለሁ። ይሄ መጽሐፍ ቅዱስን ስለሚል ማለት ነው። በስጋ ወልዳዋለች። ማንን? እግዚአብሔርን። ስለዚህ አምላክን ወልዳለች የሚለው ቃል ለእኔ አይከብደኝም። በስጋ ወልዳለች የሚለው ቃል ለእኔ አይከብደኝም።
እሺ ሚራክል፣ ሉቃስ ወንጌል ምዕራፍ 1 ላይ እንደዚህ ይላል። አንዴ ሉቃስ ምዕራፍ 1 ላይ ቁጥር 43 ላይ በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው አለቻት። የማኅፀን ፍሬ ማለት ምን ማለት ነው? Mute ላይ ነህ።
Okay፣ እያወራሁ ነበር። Mute መሆኑን አላወኩም ነበር።
ቀጥልሽ።
እሺ፣ ጥያቄን ድገምልኝ።
የማህፀን ፍሬ ማለት ምን ማለት ነው?
ከማህፀን የተገኘ ማለት ነው።
የተገኘ ስትል ምን ማለት ነው?
የተገኘ ስል በክርስቶስ ኢየሱስ ከማርያም ሰውነትን ተካፍሎ እንደተወለደ፣ አምላክ ሰው ሆኖ እንደተወለደ የሚያሳይ ቃል ነው።
ስለዚህ በስጋ ተገኘ ተብሎ ይነገርለታል።
አምናለሁ ብዬ እኮ ተናግሬያለሁ። በስጋ የወለደችው ደግሞ ኤልሳቤጥ የጌታዬ እናት እንዳለችው፣ ቆይማ የጌታዬ እናት እንዳለችው ያ ጌታ የሚለው አምላክነቱን የሚያሳይ ቃል ነው።
መገኘት ይነገርለታል አይደል? ሚራክል ሚራክል መገኘቱን ተቀበልክ?
የተገኘ መባሉ
ምክንያት አይደለችም ነው እኮ እያልኩ ያለሁት።
እኔ ስለ ምክንያት መቼ አወራው?
ለመገኘቱ ምክንያት አይደለችም ነው።
ከቅድም አገባብ ጀምሮ እውነት ለመናገር ማለት ነው ሀሳቡ ላይ ልዩነት የለኝም ብለህ ከጀመርክ በኋላ ያወራሃቸው ነገሮች ሁሉ የልዩነት ምክንያት መፈለግ ነው የሚመስለው። ምክንያቱም ምክንያት የሚል ነገር አልተነሳም። ምክንያት ነች አይደለችም አልነበረም ውይይቱ የነበረ ወላዲተ አምላክ ነች ወላዲተ አምላክ ትባላለች ወይስ አትባልም ነው።
ስለዚህ እንደዛ ዮባ
ቆይ አንዴ፣ የነበረው ወላዲተ አምላክ ትባላለች ወይስ አትባልም ሆኖ ሳለ አንተ አንድ ቃል ይዘህ ገባ። ምክንያት ነች አይደለችም የሚል ለምን ሲባል ክርክሩን ስለፈለግከው ማለት ነው። So እኔ ደግሞ ክርክሩን ፈልገህ ከሆነ መግባባት ስለማንችል የተባባልነው ላይ ብቻ እናወራለን።
አይደለም። ቆይ አይ ቆይ ቆይ ዮባ ቆይ እንደ እኔ ያላልኩትን እንትን አትበል።
ቆይ አንዴ አልጨረስኩም። አልጨረስኩም።
ቆይ።
እሺ አልጨረስኩም። የተባባልነው ግን ወላዲተ አምላክ ነች አይደለችም ላይ ነበረ። እሱ ላይ ከዘሪሁን ጋር አወራን ወጣ። አይደለችም የምትል ከሆነ እሰማሃለሁ። ነች የሚለው ላይ ከተስማማን ግን ሌሎቹ የግድ ለአንተ ምላሽ መስጠት አይጠበቅብኝም። So ከሌላ ሰው ጋር መቀጠል ትችላለህ።
እሺ እኔ ቤስ ያልኩ ያለሁት እኔ normally ለክርክርም አልገባውም።
Motive ራሱ ልክ ስላልሆነ የገባበት።
አወራርንም ተረታኝ ከሆነ አምላክ በስጋ ከድንግል ማርያም መወለዱን አምናለሁ። አምላክ ተወልዷል፣ ከድንግል ማርያም ተወልዷል ካልን የአምላክ እናት ናት የሚለው ሀሳብ ከኛ context ለእኛ simple ነው። ለምን ምን እንደሆነ መጽሐፉን ስለምንረዳው ማለት ነው። So አምላክ ከድንግል ተወልዷል። የወለደችው ኤልሳቤጥ እንደመሰከረችው የጌታዬ እናት ነው ያለችው። የጌታዬ እናት ስትል የአምላኬ እናት እያለቻት ነው። ስለዚህ ይሄ ለአማኞች በጣም simple ነው ብዬ አምናለሁ። ግን በቃላት አጠቃቀሞች ላይ ደግሞ እንደ ክርስቲያን ጥንቃቄ እያደረገን፣ ለምሳሌ እኛ አምላክን ወልዳለች ስንል ለአምላክ መገኘት ምክንያት ሆናለች እያለን አይደለም። ቃልም ስጋ ሆነ። ስጋ ሲሆን ደግሞ በእመቤታችን በቅድስት ድንግል ማርያም አማካኝነት እንደሆነ እናውቃለን። ስለዚህ ይሄ ብዙ ለክርስቲያኖች issue የሚሆን አይመስለኝም። ምናልባት ለጥጠነው ለማርያም ሌላ እንትን ለመስጠት ከሆነ ደግሞ ጥሩ አይደለም እሱን ጥንቃቄ
እኔ በጣም እንትን የሚለኝ ነገር ይሄ ነው። አሁን በቃ የገባህበት ዓላማ ይሄ ነበረ። ማንም ለጥጦ ለማርያም የሆነ ነገር ለማድረግ እያወራም አልነበረም። ከዘሪሁን አገልጋይ ዘሪሁንም ጋር ስናወራ ወላዲተ አምላክ ነች አይደለችም ብቻ ነበር ያወራነው። ግን እችን ልታወራ እንደሆነ ስላወቅኩ ነው ከቅድሙም ማቆም ፈልጌ የነበረው። So ለማርያም እንዲህ አድርጋችኋል አይነት ነገር ክስ የሚመስል ነገርና ልዩነት ፍለጋ የሚመስል ነገር ለማውራት ነው የገባው እውነት ለመናገር ምክንያቱም ያነሳው ምንም ውሃ የሚያነሳ ቆይ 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 እንዳትከፍት፣ mic እንዳትከፍት።
ሀሳብ ተጠቅመው እኮ ነው ኢዮባ ማርያምን ሰዎች እስከ
So እስካሁን ስታወራ ዝም ብዬ ሰምቻለሁ አይደለ? ስለዚህ ዝም ብለህ መስማት አለብህ። So ልዩነት ፍለጋና እንደው አወራ ለመባል ከሆነ ባትገባም የተሻለ ነበረ። የተለየ ነገር ላታወራ ማለት ነው። ግን አሁን ላይ ምን አመጣ? እንደው ለማርያም የተለየ ነገር እኛ ልንሰጣት አንችልም። የተለየ ነገር የሰጣት ጌታ አምላክ ነው። አትነጥቃትም፣ እኛም ደግሞ አንጨምርላትም። So አምላክ ሰው ሲሆን ከድንግል ማርያም ተገኝቷል። ይሄ በታሪክ የመጀመሪያውም የመጨረሻውም ነው። መጽሐፍ ቅዱስ የሚያስተምረን እርሱን ስለሆነ ማለት ነው። ይሄንን ደግሞ ከማርያም ውጭ ለሌላ ልንሰጥ ስለማንችል የእሷ ክብር ልዩ ነው። አንተ የምትሰጣት አንተ የምትነጥቃት አይደለም። በህብረት ተሰባስበን በእጅ ብልጫ አልሰጠናትም፣ በእጅ ብልጫም አናወርድባትም። So ለማርያም የተደረገው በአምላክ የተደረገ ስለሆነ የኔና ያንተ ጉዳዩ ላይ መስማማት አለመስማማት ማርያም ጋር የሚጨምረውና ዝቅ የሚያደርገው ነገር የለም። So ድንግል ማርያም ወላዲተ አምላክ ነች። ወላዲተ አምላክ በመሆኗ ከሁሉ ትለያለች። ንጽሕት በመሆኗ ከሁሉ ትለያለች። ከሴቶች መካከል የተለየች ተብላለች። ይሄን ያላት መልአኩ ነው። የሆኑ ሰዎች ተሰባስበው ጭነውባት አይደለም። ስለዚህ ማርያም ከተደረገላት ውጪ እኛ ጨምረን ልናደርግላት የሚገባን ነገር የለም። ልናደርገው የምንችለውም ነገር የለም። ግን ደግሞ እርሷን ምክንያት አድርጎ ሰው ሆኗል። ሰው ሲሆን ከእርሷን ስጋ ስለነሳ ማለት ነው። ስለዚህ ይህንን ለይተ ስለ ክርስቶስ ካወራ፣ ስለ ኢየሱስ ካወራ ስጋ ስለመሆኑም ጭምር እያወራ ነው። ምክንያቱም ኢየሱስ ስትል ራሱ ሰው የሆነ አምላክን እየጠራ ስለሆነ ማለት ነው። ይሄን ደግሞ ስታወራ ከድንግል ማርያም ስጋ ስለመንሳቱ ላታወራ አትችልም። ደግሞ ጳውሎስ ከሴት የተገኘ ልጁ ልኳል ብሎ ተናግሯል። ስለዚህ በስጋ ከድንግል ማርያም ስለመገኘቱ እናምናለን፣ መጽሐፍ ቅዱስ ይመሰክርልናል። በመንፈስ ቅዱስ የተመላች ኤልሳቤጥ አመሰገነቻት። ከዛስ የማኅፀንሽን ፍሬ የተባረከ ነው አለች። ጌታ ኢየሱስ ክርስቶስ ከድንግል ማርያም በስጋ ስለመገኘቱ በመንፈስ ቅዱስ የተመላች ኤልሳቤጥ መሰከረች። ምን ብላ? የማኅፀንሽ ፍሬ ብላ። የማኅፀን ፍሬ ማለት በራሱ ትርጉሙ ማለት ነው፣ በመዝገበ ቃል ስናየው ከማኅፀን የተገኘ ማለት ነው። አስገኝተዋለች በስጋ ድንግል ማርያም። ይሄ የመጽሐፍ ቅዱስ እውነት ነው። ከዚህ ውጪ የጨመርነውም የለም፣ ምንቀንስባትም ነገር የለም። ምክንያት ስለመሆኗ መጽሐፍ ቅዱስ ስለሚናገር ማለት ነው። እና የተለየ ነገር ለማውራት ብቻ በሚመስል ነገር እና ያልተባሉ ነገሮች መዞ ማውራት ሀሳብ የመጨረስ ጉዳይ ነው የሚመስለው። ተዛዚሙ።
ወደ ቅድም ርዕስ ላይ እንትን በሏ፣ በእምነት ብቻ ወይ በአምስቱ ሶላዎች የሚያምን ከሆነ በሱ ርዕስ ጉዳይ በገባው ብታወሩ፣ አሁን ባልተረዳው ነገር ላይ እንትን ሀሳቡን ከሚሰጥ ሜራክል።
ያ
ይሰማኛል?
ጋዲ።
አይሰማም?
ይሰማል። ጋዲ ያለ።
ቢኒ፣ ወደ ቤት እየሄድኩ ነው፣ መንገድ ላይ ነኝ። የተወሰነ ደቂቃ እፈልጋለሁ።
እሺ፣ እዮባ እስከዛ ድረስ እንትን ይላል። ከዛ አንተ ትቀጥላለህ።
እሺ። ምን ሌላ የምታወራበት ርዕስ አለ?
አዎ፣ አይደለም። አይ ለመድኃኒታችን ለመዳናችን ምክንያት አይደለችም ነው ያለው።
አይ እሱ አስፈላጊ አይደለም።
ኤርሚያስ ቤት ቆይ፣ አይ እሺ፣ ችግር የለውም።
ከእሱ ጋር
ኤርሚያስ ቤት ኦርቶዶክሶች ጌታን እየተቀበሉ ነው። ሄደሽ ደግሞ እዛ ደግሞ ምን ብልሽ ትጽፊ መሰለሽ? ተመስገን ቤት ብዙ ጴንጤዎች ኦርቶዶክስ እየሆነሽ ተናገሪ፣ ንገሪልኝ። ጎበዝ ላመጣሽው comment ይህንን መዛ ጻፊ ደግሞ ተባረኪ። እኔ እኮ ሰው እኮ የማይመለከተውን ነው የሚጽፈው። ብዙ ጴንጤ ኦርቶዶክስ እየሆነ ነው በይና ንገሪልኝ። ኢዮብ የቀጥሉ።
ከፉክክር ስሜት ያልወጣ ክርስትና ሰው ሲኖረው እንዲህ ነው የሚያደርገው። ሰው ወደ ክርስትና ሲመጣ ያዙ ይልቀቁኝ ሳይሆን የሚያስፈልገው በነገራችን ላይ ወደ እግዚአብሔር መንግስት ስለተጨመረችው ነፍስ እግዚአብሔርን ማመስገን እንጂ በየቦታው እየሄዱ ፊሽካ መንፋት፣ እንደው በዛን ቁጥራችን ጨመረ ምናምን፣ እግዚአብሔር ቁጥር አያሳስበው።
በጣም
ቁጥር የሚያሳስበው አምላክ አይደለም። ኃጢአተኞችን አጥፍቶ ስምንት ነፍሳትን ማዳን ይችልበታል እግዚአብሔር። ቁጥር አያስጨንቃችሁ፣ ስለ ነፍሳችሁ መዳን ተጨነቁ። የመጀመሪያው እና ይሄ ፖለቲከኛ ይመስል እየዞሩ ቁጥር 40 50 ሚሊዮን ምናምን እንደዚህ አይነት ድራማ ሲጀመርም ያ ፖለቲካ ያቋቋመው ድርጅት ውስጥ ያለ ሰው ከፖለቲካ ጋር ነው የሚያስበው የሚለው የታወቀ ቢሆንም እናንተ ግን መዳን ላይ የነፍሳችሁ ነገር ላይ አተኩሩ እና ደግሞ ልሄዳውን ቁጥር በዛ አልበዛም። ለማንኛውም ሚራክል አለ።
አለው።
ሜራክል።
አለው።
ሜራክል፣ እኔ አንድ ጥያቄ ልጠይቅህና ከኢዮብ ጋር ትወያያለህ። ሜራክል ድነሃል?
እንዴ በደንብ እንጂ፣ እግዚአብሔር ይመስገን።
በጣም ጥሩ። የወንጌል አማኝ ሁሉም ድኗል ብለህ ታምናለህ?
እያንዳንዱ ሰው ነው የሚያውቀው።
ስለዚህ አንተ ላለህበት ተቋም ዋስትና ልትይዝ ትችላለህ?
እኔ ለተቋም እንዴት ዋስትና ይዛለሁ አባቴ?
እሺ፣ ሃይማኖት ለድህነት መዳኛ ዋስትና መሆኑን በምን ታረጋግጥልኛለህ?
ሃይማኖት የሚለው እምነት ነው የሚለውን ትርጉም ከያዘ
አዎ።
በትክክል በትክክል በክርስቶስ ያመነ ሰው ይድናል፣ ድኗል።
መልካም። እሺ፣ እኔን ወደ ጌታ ልጠራኝ ስትፈልግ ወይም አንተ የቀመስከው መድኃኒት እንዳገኝ ብፈልግ ወይም የሆነን somebody አንተ የቀመስከውን መድኃኒት እንዲያገኝ ብትፈልግ ምን ብለህ ነው የምትጠራው?
በሞተው በተሰቀለው ከሙታን በተነሳው በክርስቶስ ኢየሱስ እመን ትድናለህ እለዋለሁ። በክርስቶስ ያመነ ይድናል ስለሚል ማለት ነው።
መልካም። የት church ልሂድ ብል የት ትጋብዘዋለህ ለመዳን? መሬት ላይ ያለችው church ብሄድ።
በወንጌል የሚያምን፣ በክርስቶስ የሚያምን፣ በስላሴ የሚያምን፣ በክርስቶስ ሞትና ትንሣኤ የሚያምን፣ plus ደግሞ የክርስቶስ ሰውም አምላክም መሆኑን የሚያምን፣ ትክክለኛ ወንጌል በሚያምን በየትኛውም ሄደህ ብታመልክ እኔ ችግር የለብኝም።
መልካም። በስላሴ ወደምታምኗ ወደ ኦርቶዶክስ እና በስላሴ ወደምታምኗ ወደ ካቶሊክ ሂዱ ማለት ትችላለህ አንተ ጌታን እንዲቀበል?
ኦርቶዶክስ ሆነው ትክክለኛ አማኞች እንዳሉ አውቃለሁ።
ስለዚህ ኦርቶዶክስ ሆኖ መዳን አለ ማለት ነው።
እንዲህ በደንብ አለ እንጂ ኦርቶዶክስ አሉ አይደለ? እንደ ኦርቶዶክስ ሆነው የዳኑ ሰዎች።
በጣም ጥሩ። ስለዚህ ኦርቶዶክስ መሆን ስለዚህ ታዲያ ሀሳቡን ታዲያ እዮብ እንቀጥል ነው ወይ?
ለምሳሌ እነማ ኦርቶዶክስ ሆነው የዳኑ ሰዎች አሉ አለ።
ቀጥል።
ለምሳሌ እነማ?
ኦርቶዶክስ እንዴ ለምሳሌ ኦርቶዶክስ ነው እና እዚህ ቲክቶክ ላይ የምናውቃቸው ሰዎች አሉ። ኦርቶዶክስ ናቸው፣ ግን የወንጌል አማኞች ናቸው። ስማቸው በኦርቶዶክስነት ሊጠራ ይችላል። በወንጌል እስካመኑ፣ በክርስቶስ እስካመኑ፣ ሰው በእምነት በክርስቶስ አምኖ ይድናል እስካሉ።
ለምሳሌ
እንዴት ለምሳሌ ማለት?
ለምሳሌ ከሌ በለኛ፣ ጴንጤም ሆነ ኦርቶዶክስም የሆነ።
አይ፣ ጴንጤም ሆኖ ኦርቶዶክስም የሆነ አይደለም እኮ። በነገራችን ላይ መጽሐፍ ቅዱስ ጴንጤም ኦርቶዶክስም አይልም እኮ።
እኔ መጽሐፍ ቅዱስ ምን ይላል አይደለም፣ መጽሐፍ ቅዱስ ምን ይላል አልጠየኩም። ኦርቶዶክስ ሆነው የዳኑ ሰዎች አሉ ስትለኝ እነማን ብዬ ጠየቅኩ። ሰው እነሱን መልስልኝ።
ለምሳሌ ሜሎስ ኦርቶዶክስ ነው።
ሜሎስ አይደለም፣ ሜሎስ ኦርቶዶክስ አይደለም። በሁለት ማሊያ የሚጫወት ወንበዴ ነጋዴ ነው።
ምን አወቅህ?
አይደለም፣ ሜሎስ ወንበዴ ነጋዴ ነው። በሁለት ማሊያ የሚጫወት ወይ ዮብሽ ቀጥል።
ችግር የለውም። ተሜ፣ ችግር የለውም። ሜሎስ መዳኑን በምን አወቅ?
እ?
ሜሎስ መዳኑን በምን አወቅ?
በክርስቶስ ስለሚያምን ነው።
በክርስቶስ ያመነ ሁሉ ድኗል።
እንዴ በክርስቶስ ያመነውን ሰው ታዲያ ምን ልበል ታዲያ? በክርስቶስ ያመነ ሰው ሁሉ
ለምሳሌ Only Jesus ኦችን በክርስቶስ ያምናሉ፣ ድነዋል?
አያምኑም።
ያምናሉ። ለምንድን ነው የማያምኑት?
አያምኑም አልኩህ እኮ።
በምንድን ነው አያምኑም ያልከው?
ወልድ ሰው ብቻ ነው ብሎ በሰው ያመነ ይድናል። ሰው ብቻ ነው ብሎ ነው።
እሱ ትምህርት ነው። እሱ ትምህርት ነው። እሱ ትምህርት ነው።
ትምህርት ማለት ምን ማለት ታዲያ?
እሱ የሜሎስን እኮ ትምህርት አይደለም ያነሳልኝ።
በእግዚአብሔር ልጅ የሚያምን አይደል እንዴ ድኗል የሚለው?
ቆይ፣ የሜሎስን እኮ ትምህርት አይደለም ያነሳልኝ።
ወዳጅ?
በቃ በክርስቶስ ያምናል ብቻ እኮ ነው ያልከው። በማመን ደረጃ እነሱም ያምናሉ።
ክርስቶስ እንዴት እንደሚያምን ስለማቅ ነው።
ሲጀመር ኢየሱስ አብም ነው ወልድም ነው ነው የሚሉት።
ክርስቶስ እኮ ኢየሱስ
ቆይ ቆይ፣ አንድ ጊዜ፣ አብም ነው ወልድም ነው ነው የሚሉት እነሱ። ግን በኢየሱስ ታምናለህ ብለህ ብትጠይቀው አዎ አምናለሁ ነው የሚለው። በኢየሱስ በማመን ብቻ አይደለም። ስለዚህ ትምህርቱም ይታያል እያልከኝ ነው።
ኢየሱስን ማን ነው ብሎ የሚያምን ነው የሚድነው እኮ። ለምሳሌ ዮሐንስ ቆይ፣ አንደኛ ዮሐንስ ላይ ምዕራፍ 5 ቆይ፣ አዎ፣ ትምህርት ይታያል።
ቆይ በቃ አጭር አጭር ትምህርት ይታያል። ቶ ትምህርት ይታያል። መለስክልኝ። ትምህርት ይታያል። ሜሎስ ለምሳሌ የማርቆስ ወንጌል ከምዕራፍ 8 ወይም ከምዕራፍ 16 ከቁጥር 8 ጀምሮ ያለው የመጽሐፍ ቅዱስ ክፍል ተጨማሪ ነው ብሎ ያምናል እንጂ የመጽሐፍ ቅዱስ ክፍል እንደሆነ አያምንም። ክርስቲያን ነው።
ምን ከምን እኔ ይሄን ሰምቼ አላውቅም። ምናልባት
የማርቆስ ወንጌል ምዕራፍ 16 ከቁጥር 8 ጀምሮ፣ ከቁጥር 9 ጀምሮ ይቅርታ፣ ያለው የመጽሐፍ ቅዱስ ክፍል ነው ብሎ አያምንም። ተጨምሮ ነው ብሎ ነው የሚያምነው።
እሱን እስኪ ጠይቀዋለሁ ለምን እንዳለ።
ክርስቲያን ነው ግን።
እንዴ ለምን እንዳለ ጠይቃለሁ። ክርስቲያን ስለሆነ እኮ ነው የሚጠይቀው። ክርስቲያን ሆነ እንዴት እንደዚህ
የመጽሐፍ ቅዱስ ክፍል አይደለም ብሏል እኮ። ምክንያቱ ለአንተ መረዳት ነው።
ወዳጅ ጠይቀዋለሁ።
ምክንያቱ ለአንተ መረዳት ነው። የለም ያለው ላይ ግን ምን ትላለህ ነው ጥያቄው።
እጠይቀዋለሁ። እንዴት የለም ስለማለቱም አላወኩም። ስለዚህ የለም ብለሃል ወይ? የለም ካለስ ደግሞ ለምን አልክ ብዬ ጠይቀዋለሁ። እሱ እንደኔ assignment እንደ assignment አይውልኝ።
የዳነ ሰው ወንጌል ቆራርጦ ሲያምን እንዴት ነው?
ለምን እንዳለ ካስረዳ ልታምን ነው
እ?
ድኗል ብለህ ስላልክ የዳነ ሰው ወንጌልን ቆራርጦ እንዴት ያምናል?
እሱን ጠይቀዋለሁ አልኩ እኮ። ስለ መቆራረጡም ስለ እንትኑም የሰማሁት ነገር ስለሌለ እሱን እኔ አወራዋለሁ እስቲ።
እሺ፣ ለምሳሌ ድነና ምንድነው አምነናል የሚሉ ግን ደግሞ የምርም ያላመኑ ሰዎች አሉ ብለህ ታምናለህ? ወይም እምነታቸው እውነት ያልሆነ?
ሊኖሩ ይችላሉ በደንብ።
ሜሎስ ከነዛ መካከል አለመሆኑን በምን አወክ?
በክርስቶስ ስለሚያምን።
እሱንማ አምናለሁ ብለው እኮ ግን ደግሞ በተግባር ሲታዩ እምነታቸው የውሸት የሆኑ ሰዎች እንዳሉ አምናለሁ ብለኸኛል። ከነዛ መካከል አለመሆኑን በምን አወክ?
እንደዛ ላይሆን ይችላል።
እነኛም እኮ እናምናለን ነው የሚሉት።
አንደኛው ሜሎስ ኢየሱስን ክርስቶስ ነው ብሎ ያምናል። የእግዚአብሔር ልጅ ነው ብሎ ያምናል።
ምን ብሎ ያምናል አይደለም ጥያቄ። ምን ብሎ ያምናል አይደለም ጥያቄ።
ቆይማ ቆይማ አባት
እምነቱ የውሸት እምነትስ ቢሆን ነው ያልኩት።
ኢዮባይ ልመልስልህ።
እሺ።
የውሸት ስለመሆኑ የእያንዳንዱን ልብ እኮ የሚመረምር እግዚአብሔር ነው። እኔ እስከ ማውቀውን ብቻ ነው የምናገር።
ታዲያ ልቡን ሳታቅ ልቡን ሳታቅ እንዴት ነው እሱ ድኗል ብለህ በሙሉ አፍ የተናገርከው ስለ ሰው?
ለምሳሌ ይኸውልህ፣ ቆይማ ቆይ ቆይ ቆይማ ቆይማ ልንገርህ። ለምሳሌ ኢዮባ በክርስቶስ ኢየሱስ አምናለሁ፣ ኢየሱስ ክርስቶስ እንደሆነ አምናለሁ፣ የእግዚአብሔር ልጅ እንደሆነ አምናለሁ፣ ስለ እንደሞተልኝ፣ ስለ ኃጢአቴ እንደተሰቀለ፣ ከሙታን በሶስተኛ ቀን እንደተነሳ አምናለሁ፣ አምኜም ደግሞ ተጠምቄያለሁ ካለ ኢዮባ በቃ ድኗል ብዬ ነው ማምነው እኔ። ምክንያቱም ሐዋርያው ጳውሎስ ራሱ እንደዛ ስለሚመሰክር ማለት ነው።
Okay፣ አሁን
ቃሉም እንደዛ ስለሚል ለምሳሌ ዮሐንስ ወንጌል ምዕራፍ 3 16ን ብታነብ፣ ከ14 ጀምሮ ስታነብ ይህንን ስለሚያረጋግጥልን ማለት ነው። መጽሐፉ ያለውን አንድ ሰው የሚል ከሆነ የሚያምን ከሆነ
ስለዚህ አሁን አሁን ያልካቸውን ነገሮች እኔ አምናለሁ። ለምሳሌ ያልካቸውን ነገሮች እኔ አምናለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ እርሱ ክርስቶስ እንደሆነ አምናለሁ። ስለ ኃጢአቴ እንደሞተልኝ አምናለሁ። አምኜም ደግሞ ተጠምቄያለሁ። ስለዚህ ድኛለሁ።
እንዴ ድናል። እንዴት ነው ማድን?
ስለዚህ ድኛለሁ። የዳኑ የሚጨመሩት ወዴት ነው?
ወደ እግዚአብሔር መንግስት ነው።
Okay፣ የሐዋርያት ሥራ ምዕራፍ 2 ላይ የሚድኑትን ዕለት ዕለት በእነሱ ላይ ይጨምር ነበር ነው የሚለው አይደለ?
ያ።
ወዴት ነው እየተጨመሩ የነበሩት?
ወደ እግዚአብሔር መንግስት።
የእግዚአብሔር መንግስት ያልካት ምን ነው? ቤተክርስቲያን ነው ወይስ?
ቤተክርስቲያን የእግዚአብሔር መንግስት አካል ናት።
ስለዚህ የእግዚአብሔር መንግስት አትባልም?
መንግስት አትባልም አልኩኝ እንዴ? የእግዚአብሔር መንግስት
እኮ ስለዚህ የተጨመሩት ወደ ቤተክርስቲያን ነው ወይ ነው?
ቆይ ወደ ቤተክርስቲያን ነው የተጨመሩት እያልኩ አይደለ እንዴ? ወደ እግዚአብሔር መንግስት ተጨመሩ ካልኩ ወደ ቤተክርስቲያን ተጨመሩ እያልኩ ነው።
አዎ፣ ብዬ ስለ ብዬ ስለ አይ የእግዚአብሔር መንግስት አካል ነች አልክና ያልኩህን ሳይሆን በሌላ መልኩ ስላልከው አረጋግጠን እንድናልፍ ነው የጠየቅኩ።
እኮ አካል ናት።
ችግር የለውም። ስለዚህ ወደ ቤተ ክርስቲያን
የእግዚአብሔር መንግስት የሚለው context ኡ ከዛ አውዱ ከዛ ከቤተ ክርስቲያን አይሰፋም ወይ ነው እኮ እያልኩ ያለሁት።
የእግዚአብሔር መንግስት አይደለም ርዕሱ፣ ችግር የለውም። አሁን ባልከኝ መሰረት አንዴ እሺ፣ ባልከኝ መሰረት ወደ ቤተ ክርስቲያን ይጨመራሉ የሚድኑት።
ስለዚህ እሱ
ይሄ ነገር ተቋርጧል፣ ተቋርጧል። ይሄ ነገር ከቤተ ክርስቲያን ምስረታ በኋላ።
ጥያቄ አልገባኝ። ከቤተ ክርስቲያን ምስረታ በኋላ እኮ ነው የተጨመሩት። ሳትመሰረት ነው እንደ ወደ ቤተ ክርስቲያን
እኮ ከዛ በኋላ ይሄ ነገር ተቋርጧል ወይ? ወደ ቤተ ክርስቲያን መጨመር ተቋርጧል ወይ?
ከተመሰረተች በኋላ ተቋርጧል ማለት ምን ማለት ነው? ቤተክርስቲያን ማለት ከመመስረቷ በፊት ነው ወይ እንደዛ ሲጨምሩ የነበሩት?
ጥያቄ ነው። ተቋርጧል ወይ? ጥያቄ እኮ ነው። ከተመሰረተች በኋላ ተቋርጧል ወይ ብዬ እያልኩ ከመመስረቱ በፊት ብለህ ለምን ትጠይቀኛለህ?
ስለዚህ ያ ማለት እኮ ከተመሰረተች በኋላ ተቋርጧል ወይ ማለት እኮ ከመመስረቱ በፊት ድርጊቱ እንደተከናወነ እየነገርከኝ እኮ አማርኛ ነው እያወራን።
አይደለም። አይደለም። አማርኛ ሁለተኛ ቋንቋ ከሆነ ገብተህ መማር ካለብህ ገብተህ ትማራለህ። ቤተ ክርስቲያን ከተመሰረተች በኋላ አልኩ።
አንተ እንጂ መማር ያለብህ።
ከተመሰረተች በኋላ ይሄ ነገር ተቋርጧል ወይ?
ቤተክርስቲያን ቆይ
ተደርበህ ስታወራ ነው የማይገባ ወዳጄ። ቤተ ክርስቲያን ከተመሰረተች በኋላ ይሄ ነገር ተቋርጧል ወይ ስል ከቤተ ክርስቲያን ምስረታ በኋላ ነው ሰዎች ሁሉ የሚጨመሩት። ሲጀመር ቤተ ክርስቲያን የክርስቲያኖች ህብረት ነች። ክርስቲያን በሌለበት አይደለም። ስለዚህ የክርስቲያኖች ህብረት የሆነችው ቤተ ክርስቲያን ከተመሰረተች በኋላ በዚህ ውስጥ ሰዎች እየዳኑ እየተጨመሩ እየተጨመሩ ይሄዳሉ። ይሄ ነገር የሆነ ዘመን ላይ ተቋርጧል ወይ ብዬ ጥያቄ ያቀረብኩልህ። So ከማመናፈሱ መመለሱ አይቀልም።
እኮ ማለት ጥያቄህን እንድታስተካክል እኮ ነው። ይሄ ነገር ቤተክርስቲያን ከተመሰረተች በኋላ ተቋርጧል ወይ ማለት ምን ማለት ነው? ድርጊቱ ሲደረግ የነበረው ቤተክርስቲያን ከመመስረቷ በፊት ነው የሚል implication አለው ነው። ስለዚህ ይሄ ትክክል እኮ በቃ ስለዚህ
የለውም። እሺ አንተ እንደዛ ተረዳ፣ ችግር የለውም። እንደዛ የለውም። አንተ ግን እንደዛ ከተረዳ ችግር የለውም። ከተመሰረተች በኋላ ብዬ ስል ከቤተክርስቲያን ምስረታ በኋላ ነው ወይ ሰዎች ወደ ቤተክርስቲያን የሚጨመሩት? ግን ይሄ የሆነ ዘመን ተቋርጧል ወይ?
Okay፣ አዎ፣ እንደዛ ጠይቀኝ። አዎ፣ ይሄ ማለት ወደ ቤተ ክርስቲያን ወይንም ወደ እግዚአብሔር መንግስት ሰዎች የመጨመራቸው እንትን አልተቋረጠም በፍጹም።
ተቋርጧል? አልተቋረጠም።
ይቀጥላል።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
አሁንም ይቀጥላል።
ይቺ ቤተክርስቲያን በአራተኛውና በአምስተኛው ክፍለ ዘመን ነበረች።
ቤተ ክርስቲያን ጠፍታ አታውቅም አባቴ።
ነበረች ወይ?
ቤተ ክርስቲያን ጠፍታ አታውቅም እንዴ?
እሺ፣ ቃል በቃል ለመመለስ ብትሞክር እኮ ጥሩ ነበር። አሁን እንደዛ ማድረግ ምን አይነት ትርጉም እንደሚሰጥ አላውቅም።
ምን ማለት ጠፍታ አታውቅም ማለት እኮ ነበረች ማለት ነው።
ወይ ጠፍታለች ወይ አልጠፋችም ነው። እሺ፣ ችግር የለውም። በቃ ችግር የለውም። እቺ ቤተክርስቲያን የትኛዋ ነች?
ጠፍታ አታውቅም ማለት ታዲያ ምን ማለት ነው?
የትኛዋ ነች እቺ ቤተክርስቲያን? ችግር የለውም። እሺ ወዳጅ፣ የትኛዋ ነች እቺ ቤተክርስቲያን?
ዮሐንስ ማለት ማቴዎስ ወንጌል ምዕራፍ 16 16 ላይ የተመሰረተች ነው።
አሁን አምስተኛውና ስድስተኛው ክፍለ ዘመን ላይ ሆኜ ነው የጠየቅኩ። ስለዚህ ማቴዎስ ወንጌል ላይ አይደለም እያወራ ያለሁት።
እኮ እየመለስኩልህ እኮ ነው። መጀመሪያ ስማኝ፣ መልሴን ስማ መጀመሪያ ኢዮባዬ። እቺ ቤተክርስቲያን የተመሰረተችው
እኔ የጠየቅኩ አምስተኛውና ስድስተኛው ክፍለ ዘመን ላይ ሆኖ ማቴዎስ ወንጌል ስትለኝ
አልተቋረጠችም ካልኩ እኮ ያቺው ራሷ ናት እኮ brother፣ ያችኛዋ ቤተክርስቲያን ናት። ሌላ ቤተክርስቲያን ልትመሰረት ነው እንዴ ታዲያ?
እኔ የጠየቅኩ ግን በአምስተኛውና በአምስተኛውና በስድስተኛው ክፍለ ዘመን ላይ ይቺ ቤተክርስቲያን የትኛዋ ነች ነው። በዛ ዘመን ላይ የትኛዋ ተብላ ታወቀች ነው ጥያቄ። ካልገባህ አልገባኝም በል በእናትህ።
ቤተክርስቲያን ይኸውልህ ኢዮብ ስማኝ፣ ቤተክርስቲያን ሁለት አይነት አይደለችም ወይ ሶስት አይነት አይደለችም። ቤተክርስቲያን በየዘመኑ የምትቀያየርም አይደለችም። ቤተክርስቲያን የተመሰረተችው ማቴዎስ ወንጌል ምዕራፍ 16 ላይ ኢየሱስ ክርስቶስ ደቀ መዛሙርቱን በጠየቀው ጥያቄ መሰረት በዚችም አለት ላይ ቤተክርስቲያንን እመሰረታለሁ የገሃነም ደጆችም አይችሏትም የተባለችው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በማመን የተመሰረተች ቤተክርስቲያን ናት። እቺ ቤተክርስቲያን ተቋርጣ አታውቅም፣ still አለች። Okay። ስለዚህ ስለ ቤተክርስቲያን ስናወራ universal ቤተክርስቲያን አለች፣ local ቤተክርስቲያን ደግሞ አለች። ስለዚህ ቤተክርስቲያን በየዘመናቱ መልኳ የሚቀያየርም አይደለም። Okay፣ ማንነቷ አንድ ነው። በቤተክርስቲያን
ምንድን ነው እስኪ ግን የጠየቅኩ
ጥያቄው ኢዮባ ጥያቄ ግን
አካሏ ክርስቶስ ነው።
የጠየቅኩ ግን ምንድን ነው?
ገብቶታል? እንዴ ምንድን ነው የሚያወራው ልጅ?
አረ በጣም እኮ የሚገርመው ጥያቄን አስታውሰኝ እስኪ፣ ዝም ብለህ ሌላ ነገር አትመልስ። ጥያቄን ብቻ አስታውሰኝ።
ጥያቄን ያልከ በአራተኛና በአምስተኛ ክፍለ ዘመን የነበረችው ቤተክርስቲያን አልከኝ እኮ። የነበረችው ቤተክርስቲያን ሌላ ቤተክርስቲያን ናት ወይ? የትኛዋ ናት አልከኝ።
አላልኩም።
የትኛዋ ናት አላልከኝ?
አዎ የትኛዋ ነች ነው ያልኩህ። ሌላ ሳይሆን የትኛዋ ነች አልኩህ።
የትኛዋ ናት ላልከው ጥያቄ ቤተክርስቲያን አንዲት ናት።
እኔ አሁን በቃ አቁም እዚህ።
በየዘመኑ የትኛዋ ናት?
ቆይ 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 ቆይ፣ አውቄ mute አድርጌሃለሁ። የገባኸውን mute አድርጋለሁ።
ለምንድን ነው mute? እሺ እሺ፣ አውራ፣ ችግር የለውም።
ምክንያቱም ረጅም ሰዓት አወራ፣ አሁን ደግሞ ደግሜ ላውራ እያልክ ስለሆነ ጎበዝ።
እኔ ራሴ mute አደርጋለሁ። አውራ አውራ።
እኔ የጠየቅኩ ጥያቄ ቤተክርስቲያን እንደማትቋረጥ አንዲት እንደሆነች አልነበረም። ሰማሁ ግን እሱ ላይ ልዩነት የለንም። ግን ሰማሁ። ጥያቄ ግን የነበረው ዘመን ጠቅሻለሁ። በነገራችን ላይ ዘመን ከጠቀስኩኝ እዛ ዘመን ላይ ያለውን ነገር ማውራት ግዴታ ነው። ስለ ዘመን ስለሆነ ዘመኑ ላይ ስለሆነ የጠየቅኩ ማለት ነው። በአምስተኛውና በስድስተኛው ክፍለ ዘመን ላይ እቺ የማትቋረጧ ቤተክርስቲያን፣ ቅድም የገለጽካት ቤተክርስቲያን የትኛዋ ነች? ምን ተብላ ትታወቅ ነበር? እዛ ዘመን ላይ ያለህን ማስረጃ አቅርበህ እቺ ነች ቤተክርስቲያኒቷ በዘመኑ የነበረችው ወይንም ሰዎች ወደዚች ቤተክርስቲያን ይጨመሩ ነበር ብለህ የዛን ዘመን የጠየቅኩህን ዘመን በማስረጃ ማሳየት ከቻልክ እሱን አሳየኝ። ካልሆነ ግን ቤተክርስቲያን እኮ አንዲት ናት እያልክ ጊዜ አትብላ።
አሁን ጥያቄ ከአንደኛ የስም ጥያቄ ነው፣ የመልክ ጥያቄ ነው። ቤተክርስቲያን በየዘመናቱ ትልቅ ትቀያየራለች፣ ስሟ ይቀያየራል ነው፣ ማንነቷ ይቀያየራል ነው።
ሚራክል ሚራክል አንዴ ስማ ቆይ።
እሱ አልገባኝም፣ seriously አልገባኝም።
አይ ደጋግመህ አሁን የሚነገረን ነገር ደጋግመህ እንትን አትበል።
ምን ማለት እንደሆነ አልገባኝም።
አሁን ኢዮባ እየጠየቀ ያለው ግልጽና ግልጽ ነው። Okay፣ አራተኛና አምስተኛ ክፍለ ዘመን ላይ የጌታ ቤተክርስቲያን ወይም ደግሞ ያቺ ህብረት አትቋረጥም ብለሃል። Okay፣ ስለዚህ አራተኛና አምስተኛ ክፍለ ዘመን ላይ ለምሳሌ ወደ የትኛው ህብረት ነበር የሚጨመሩት ነው ክርስቲያኖች? የትኛው ቤተክርስቲያን ውስጥ ነው የሚጨመሩት? ያንን ህብረት የትኛው ህብረት ነው ነው እኮ ጥያቄው። ግልጽ እኮ ነው በቃ።
ሚራክል አለ የህብረቱን ስምን ነው የፈለጉት እኮ አሁን እኮ ገብቷል አይደል?
ሚራክልዬ፣ የህብረቱ ስም የትኛዋ ህብረት ስም ውስጥ የትኛው ውስጥ ነው የሚገቡት የነበረው፣ የሚቀላቀሉት
የህብረቱ ስም
ብቻ ሳይሆን
የነበረው የትኛው ውስጥ?
ገብቶኛል። Understand አድርጌያቸዋለሁ።
ስም ብቻ ሳይሆን ማንነትም ነው የሚጨመሩበት። ምትታይ ቤተክርስቲያን አለች።
ማንነት
ያቺ ቤተክርስቲያን ማንነቷንም ጭምር እችኛዋ ነች ብለህ በዘመኑ እንድትጠቁመን ነው፣ ያቺን ዘመን ጠቅሰህ።
Thank you. ቤተክርስቲያን Okay, thank you። ስለዚህ ቅድም አንድ statement አስቀምጠናል። ያ statement ምንድን ነው? ቤተክርስቲያን በየዘመናቱ አንድ ናት፣ አንዲት ናት። Okay፣ ግን ስትጠራ ኤፌሶንም ተብላ ትጠራለች፣ ፊላዴልፊያም ተብላ ትጠራለች፣ ቆሮንቶስም ተብላ ትጠራለች፣ ሰምርኔስም ተብላ ትጠራለች። በየአካባቢው በየቦታው በቤት ውስጥም ያለች ቤተክርስቲያን አለች ይላል። እነዚያ ህብረቶች ሁሉ ግን አንድ አይነት መልክ አላቸው። ያ መልክ ደግሞ በክርስቶስ ኢየሱስ ማንነት ላይ የተመሰረተ የክርስቶስ አካል የሆነች ቤተክርስቲያን ናት። Okay፣ ቤተክርስቲያን ስንል ስለ ግዑዝ ነገር እያወራን አይደለም። ይህ የቅዱሳን ህብረት ነው።
ኧረ እባክህ እባክህ ሚራክል፣ አንተ በምን ቋንቋ ነው የሚገባ? በአምስተኛውና በስድስተኛው ክፍለ ዘመን ላይ ይቺ ቤተክርስቲያን ምን ተብላ ትታወቅ ነበረ? ሰዎች የሚጨመሩትስ በዚህ
ቤተክርስቲያን ነው የምትባለው። ልክ ነህ። ቤተክርስቲያን ተብላ ትጠራለች። ቤተክርስቲያን
Okay፣ በጣም ጥሩ። ሰዎች የሚጨመሩባት ያቺ ቤተክርስቲያን ሰዎች የሚጨመሩባት ያቺ ቤተክርስቲያን የክርስቶስ ቤተክርስቲያን ተብላ ትጠራለች።
የክርስቶስ ቤተክርስቲያን ተብላ ትጠራለች። የክርስቶስ ቤተክርስቲያን ተብላ ትጠራለች።
በዘመኑ የነበሩ ሰዎች ወደ እሷ ይጨመራሉ። በጣም ጥሩ። ሉተር እሷ ቤተክርስቲያን ውስጥ ነበር?
ማ?
ሉተር እሷ ቤተክርስቲያን ውስጥ ነበር?
ሉተር እዛ ቤተክርስቲያን ውስጥ ነበር ወይ?
አዎ፣ ይሄ ነው ጥያቄ። ለምንድን ነው እሱ ጥያቄን የምትደግመው? መልስን ብትሰጥ አይሻልም?
ሉተርም ወደዛች ቤተክርስቲያን ነው የመጣው። ትክክል፣ ትክክለኛ ጥያቄ። ሉተርም ወደዛች ቤተክርስቲያን ነው የመጣው።
የመጣው ሳይሆን የነበረው፣ መጀመሪያ የነበረው እሷ እዛች ቤተክርስቲያን ውስጥ።
የመጣው ማለት ምን ማለት ቤተክርስቲያን ግዑዝ ነገር ነው እንደ brother?
እንዴ፣ ስለ ግዑዝ አወራሁ እንዴ? እኔ አስቀድሞ የነበረው ብዬ ነው የጠየቅኩህ። በኋላ ስለመሰረተው ፕሮቴስታንት አይደለም።
ቤተክርስቲያን እኮ ማለት በክርስቶስ ያመኑ ሰዎች ህብረት ነው brother። እንደ
እኔ ምንድን ነው ብዬ አልጠየቅኩም። ሉተር አስቀድሞ እዛ ውስጥ ነበር ወይ?
ታዲያ?
እሺ ቆይ፣ አማርኛም በዛው እየተማርክ እንዲሆንልህ በምንኩስና የነበረው ሉተር እዛች ቤተክርስቲያን ውስጥ ነው።
አማርኛ ከፈለክ አስተምርሃለሁ በእውነት።
እንዳንተ ከተማርኩኝ ከሰው ጋር ስለማልግባባ ይቅርብኝ።
የእውነት አስተምርሃለሁ።
አሁን የጠየቅኩ ሉተር በምንኩስና በነበረ ጊዜ የነበረው እዛች ቤተክርስቲያን ውስጥ ነው።
አዎ፣ እዛች ቤተክርስቲያን ውስጥ ነው።
Okay፣ ያቺ ቤተክርስቲያን ምን ተብላ ትታወቃለች? በስም ደረጃ?
የተሳሳተች።
በስም ደረጃ የምትታወቅ የተሳሳተች ተብላ ነው።
አዎ።
እስኪ አሳየኝ ያችን ቤተክርስቲያን የተሳሳተች ብለው የሚጠሯትን።
እ?
ማስረጃ ስጠኝ የተሳሳተች ተብላ እንደምትጠራ።
ተሳስታለች። ስለ ተሳሳተች እኮ ነው የወጣው።
አንተ አልክ እሱን የተሳሳተች ተብላ መጠራቷን አሳየኝ።
ኤፌሶን እንደተሳሳተች ፊላደልፍ ማለት ሎዶቅያ እንደተሳሳተች
ስለ ሉተር ሉተር ስለነበረበት ነው ያወራ ነው። ለምንድን ነው
እኮ ተሳስታለች ብሎ ነው እኮ የወጣው። ሉተርን አልጠይቀው።
የተሳሳተች ተብላ መጠራቷን በማስረጃ አሳየኝ። ሉተርን አትጠይቀውም ይለኛል።
እንዴ ሰዎቹማ ተሳስታለች ብለው እኮ አያወሩም እኮ።
ከአንተ ጋር መች ተግባባችሁና ነው?
ሉተር ነው እኮ ተሳስታለች ያለው።
መጠሪያዋን ብዬ ስጠይቅ የተሳሳተች ተብላ ትጠራለች አልከኝ እኮ። ስለ መጠሪያ ስጠይቅ
የጠራው ይኸውልህ ተሳሳተች። በቃ ስለተሳሳቱ ሰዎቹ፣ ፖፖቹ፣ መሪዎቹ፣ በቤተ ክርስቲያን ውስጥ ያሉ ሰዎች ከወንጌል ውጭ ስለሆኑ ስለዚህ ምን ብላ ነው አንተ አሁን ያቺን ቤተክርስቲያን ምን ብላ ትጠራ?
ሚራክል ሚራክል ሚራክል
የተሳሳተች ቤተክርስቲያን መጥራት ብለህ መጥራት ትችላለህ።
ብዬ አልጠራትም። ማንም እንደዛ ብሎ በስም ደረጃ የጠራት የለም።
እኔ ራሴ እጠራታለሁ።
ካቶሊክ ተብላ ትጠራለች።
እኔ ራሴ እጠራታለሁ።
ለማንኛውም በቃ አንተ ጠራት። ካቶሊክ ተብላ ግን ትጠራለች። በዓለም አቀፍ ደረጃ መጠሪያዋ የሚታወቀው ካቶሊክ የሚለው ስሟ ነው።
ተሳስታለች አይደል? ተሳስታለች አይደል?
ስለ ስህተቱ አልጠየቅኩም። አይ በቃ
እዮባ፣ አይ እንትን ይበል በቃ፣ ምንም ልጁ ሲጀመር I don't think basic understanding ም ስለሌለው በቃ ውረድ በቃ ራሱ።
ግን ሚራክል ቅድም ላይ እሺ ይወርዳል፣ መውረድ ይወርዳል። ቅድም ላይ ወደ የቆሮንቶስ ቤተክርስቲያን ምናምን ስትል ነበር። ሉተር እዛ የቆሮንቶስ ቤተክርስቲያን ውስጥ ነበር እንዴ? ወደዛ ነው የተቀላቀለው?
ተሜ ምን እያልክ ነው? ማለት
ስትል ነበር። ቆይ አንድ ጊዜ ቆይ፣ ይቅርታ።
የሉተር ዘመን
አይ እኮ አይደለም። አንዲቷ ቤተክርስቲያን በቆሮንቶስ ዘመን የነበረችው የቆሮንቶስ ቤተክርስቲያን ናት አልከኝ።
ያቺ አንዷ ቤተክርስቲያን ሉተር የመጣባት ናት አልክ።
እንደዛ አላልኩም። አይ አይደለም።
ቆይ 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 ቆይ፣ አይ በትክክል ነው ያዳመጥኩ በጌታ ቆይ። ወደዛችኛዋ ቤተክርስቲያን ሉተር ከተቀላቀለ ሉተር የመጣው የነበረበት ቤተክርስቲያን ያቺ የቀደመችዋ ቤተክርስቲያን የነበረችባት ቤተክርስቲያን ነበር ሉተርም የተቀላቀለው። እሱም መልስልኝ። አዎ ወይም አይደለም በለኝ።
እኔ normally እንደዛ
ጋዲ moderator ቆይ እስኪ ደስ ከደበረ እ
ተምዬ እንደዛ አላልኩም። ሉተር
እሺ ያቺ አንዷ ቤተክርስቲያን ንገረኝ።
በቆሮንቶስ ቤተክርስቲያን
እሺ ያቺ የነበረች ቀዳማዊት የነበረችዋ ቤተክርስቲያን አንዷን ቤተክርስቲያን ስሟን ጥራልኝ፣ ተቋሟን፣ ማንነቷን ንገረኝ እስኪ።
ቤተክርስቲያን እኮ ተቋም አይደለም፣ በነገራችን ላይ የቅዱሳን ህብረት ነው።
ውይ በቃ እሺ፣ ሚራክል ወዳለሁ።
ስለዚህ አይደል ተሜ አይደል እንደዛ ቆይ አስተካክል።
ተባረክሽ። በቃ ተመልሶልኛል፣ ተመልሶልኛል። በቃ ተመልሶልኛል፣ ተመልሶልኛል። ኡፍ።
ሚራክል ስም ማን ነው ስትለው እድሜ ብሎ ይቀጥላል።
እሺ፣ ኧረ አብኬም ሰላም ብያለሁ። አብኬም comment ኦች ምናምን በጣም ነው የምወዳቸው፣ በጣም ነው የምወዳቸው comment ኦችን። አብኬም ድነሃል?
እኔ ተምዬ?
አዎ ድነሃል።
አዎ።
እሺ መልካም።
ስለ ሉተር ምናምን ነገር ተሜ።
ከዳንክ ኧረ አልጠይቅህም እኔ ስለ ሉተር፣ ሉተርም ቢሆን የራሱ ጉዳይ ተወው፣ እኔ አልጠይቅህም።
ጋዲ ሲያይ ነው እንደዛ ያለው።
ጎበዝ።
አልጠይቅህም። አይ ስለ ሉተር አልጠይቅህም። ኧረ እኔ ሌላ ርዕስ ነው እንዴ እኮ ሉተርም ቢሆን የራሱ ጉዳይ አልጠይቅህም።
የራሱ ጉዳይ ምን አገባኝ ስለ ሉተር?
አንድ ጊዜ በቃ እሺ፣ በቃ በቃ እሺ እኮ እኔ ስለ ኢየሱስ ነው የምጠይቅህ እንዴ።
የዳንኩበት ስለ ኢየሱስ። አዎ።
እሺ በድነት ጉዳይ ጋድዬ አውራው፣ ጋዲ አውራው። እሺ።
እንዴ አንተ እንጂ አንተ ከአንተ ጋር ነው እኔ የምወደው።
ያው ጋዲ አለ አውራው። እሺ አውራ፣ ችግር የለውም እንቀጥላለን።
ተሜ ከጋዲ ጋር ይቀጥሉ።
ቆይ ጋድዬ ይቀጥል። ጋድዬ።
ከጋዲ ጋር ይቀጥሉ።
ጋድዬ ቆይ ከተምዬ
ሰላም
ጋዲዬ አደራ ስለ ሉተር እንዳታነሳበት እሺ።
የጠራኝ ተምዬ ተሜ ስለሆነ ጋድዬ ተሜ ላውራው።
አያነሳብህም። ጋዲን በፍቅር አውራ።
እንዴ፣ ከተሜ ጋር ላውራ ነው እያልክ ያለው?
ከተሜ ጋር ነው ማውራት ፈለግኩት።
ጋዲም ተሜ ነው። ከጋዲ ጋር ቀጥል።
አንድ ነን እኮ፣ ምን normal ነገር ነው። By the way ስለ ድነት የምናወራው ችግር የለውም።
አይ እኔ ከተሜ ጋር ነው ማውራት የፈለግኩት። ጋድዬ ተምዬ አንተ አታወራኝ።
ትምህርቱን አይደለም ጋዲ ተሜን ነው የፈለግከው ማለት ነው።
ጎበዝ
ተሜ ስራ ላይ ነው ብዬ እኮ ነው።
አይ ትንሽ ስራ ቦታ ነኝ እኔ ጋር ማሽን ስላለ፣ ቆይ ማሽን ስላለ ጋዲ አውራው።
ማ ተሜ
ዞሮ ዞሮ የኔን ጥያቄ ነው የሚጠይቅ። ጋዲ ቀጥሉ።
ተምዬ ሌላ
ምን ጋዲ ስታይ ሉተር ነው እንዴት ትዝ የሚልህ? ቆይ አንድ ጊዜ ቆይ እስኪ አንድ ጊዜ ቢኒ ቆይ ሉተር ነው ትዝ የሚልህ ጋዲ ስታይ? ሁለት ተሳስተህ ስለ ሉተር እንዳታነሳ ጋዲዬ፣ በነገረ ድህነት ብቻ አውሩ።
እኔ አላውቅም እኮ አይደለም። እኔ ሉተርን ብትጠይቀኝ ምንም የማውቀው ነገር የለም። ምናልባት ከዚህ በኋላ ስለ ሉተር አጠናለሁ።
እሺ አሁን ቶ በቃ
አይጠይቅህም። በቃ እንትን በል አቤኪ፣ ቀስ ብለህ normal የምታውቀውን እኮ ነው።
እኔ አሁን ስለ ደህንነት ምናምን ጠይቄ ነገር አሁን ያለው ብያለሁ ተብዬ ከዛ አንተ ጠይቀኝ ያልኩህ ወንድማ በዛ ላይ ደግሞ ወንድሜ ነህ እ?
አቤኪ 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 ስራ ላይ ስለሆነ ነው እሱ። የምትችል ከሆነ ከጋዲ ጋር አውራ፣ ማትችል ከሆነ ደግሞ ታች ሆነ እንትን ቤቱ በጣም copy link ስለሚያስፈልገው tap tap አድርግ እንጂ የምትችል ከሆነ
በቃ እሺ በጣም በቃ እሺ። አንድ ጊዜ ከኔ ብዙ አንቆይም፣ አብኬም ብዙ አንቆይም፣ ግን ከጋዲ ጋር ነው የምጨርሰው። እኔ በመሀል ጀምሬ ልተውልህ ከፈለግ። አብኬም ድነሃል?
አዎ።
በጣም ጥሩ። ድህነትህን እንዴት ልታገኘው ቻልክ? ትንሽ አብራራልኝ እስኪ።
ደህንነት በመጀመሪያ በአዳም ያጣሁት ነገር አለ። የዘላለም ሕይወት ነበረኝ። የዘላለም ሕይወት ባለመታዘዝ የመጣ ከእግዚአብሔር የወጣሁበት ነገር ነበረ። በኢየሱስ ክርስቶስ በመወለድ በመሞት ከሙታንም በመነሳት ይህ ወንጌል ለእኔ ተነገረኝ። በዚህ ወንጌል አማካኝነት ይህንን ወንጌል ተቀበልኩኝ። ይህንን ወንጌል ሰማው። ለሰማሁት ነገር ምላሽ ሰጠሁኝ። ለተቀበሉት ስለሚል ኢየሱስን ተቀበልኩኝ። አንተ የሕይወቴ ጌታ ነህ።
እሺ፣ በጣም ጥሩ። ኢየሱስን የተቀበልከው እንዴት ልትቀበል ቻልክ? ኢየሱስ ይኸውና ይሄንን ኢየሱስ ውሰደውና መዳንህን አረጋገጥክ ብሎ የሰጠ በምንኛ መጽሐፍ ቅዱስ ማረጋገጫ ነው?
ሰዎች ናቸው ነገሩኝ።
ሰዎች ናቸው የሰጡ። እሺ።
መጽሐፍ ቅዱስን አሳዩኝና ምን አሉኝ? ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከስጋ ወይም ከወንድ ፍቃድ አልተወለዱም።
የሚለውን ጥቅስ አሳዩኝ።
እሺ ቆይ እሺ ይሄን ነገር ጋዲ ኢየሱስን almost ከጋዲ ጋር ነው የምታወሩት።
ኢየሱስን ተቀበልኩ።
እኔ ኢየሱስን
አንተ ጋር ነው የጨረሰው። ከአንተ
በቃ አብሪ ለመሰለ ምንም ልንግባባ አንችልም በዚህ ንግግር ጓደኛዬ። እኔ አሁን ይኸውልህ ወይ ወደ ትክክለኛ ውይይት ስለማንመጣ እኔ ኢየሱስን ሰጡኝ፣ ሰዎች ሰጡኝ፣ ተቀበልኩኝ ምናምን የምትለኝ ከሆነ እኔ ኢየሱስን እንደ ቁስ አድርጎ የሰጠ ሰው ራሱ የተሳሳተ ነው።
አይደለም ሰጡኝ
በጣም እንደ ቁስ አድርጎ የሰጠ ሰው።
እንደሱ አላልኩኝም።
እሺ
ሰበኩኝ ነው ያልኩህ። አስተማሩኝ፣ አሳዩኝ መጽሐፍ ቅዱስ።
ተምዬ ወይም ከኢዮባ ጋር ይቀጥሉ።
ተባረክ።
እሺ በቃ ጋዲ እንትን ካለ ከኢዮባ
ወይ አዎ እንጂ እኔ ደከመኝ። በቃ እኔ ለመሰለ ከሌላ ሰው ጋር እንድንወያይ በቃ እኔ አብኬምዬ በቃ እኔ አንተ ትከብደኛለህ በቃ አልኩ ለሚባል ከሌላ ሰው ጋር ትወያያለህ።
አቤኪ ከኢዮባ ጋር ትቀጥላለህ?
አይ
ከኢዮባ ጋር እሺ፣ ወይ ከጋዲ ጋር ትቀጥላለህ?
እሺ ውረድልን። እሺ በጸባይ ውረድ። እሺ በጸባይ ውረድ። አይደለም፣ አይ በጸባይ ውረድ። በጸባይ ውረድ። በቃ አብኬም እወድሃለሁ። ውረድ።
አታስወርደው፣ አይውረድ።
እሺ
ቆይ
እሺ አውራው። እሺ
አብኬም ለምንድን ነው መቀጠል ያልፈለግከው ከሌላ ሰው ጋር?
እንትን ነው ላወራ የፈለግኩት ከተመስገን ጋር ነው። ከተመስገን ጋር ብዙ ጊዜ እያወራን ስለሆነ እሱ
ምን ችግር አለው? አሁን ተሜ ባነሳው ርዕስ ላይ ከጋዲ ጋር ወይም ከእኔም ጋር ከሌላም ሰው ጋር ትምህርቱ ላይ የተነሳው ርዕስ ላይ ትምህርቱ ላይ ብታወራ ምን ችግር አለው?
ምንም ችግር የለውም። በቃ ሌላ ጊዜ አወራለሁ።
ስለዚህ ትምህርቱ ላይ ስለዚህ አሁን ጊዜ ስላለህ አይደል የገባኸው? So ከጋዲ ጋር ቀጥል።
ለማውራት
እየጠበቅን ነው። ጋዲ ቀጥሉስ። እኔ እንደውም ጋዲ ይሄ ሰውዬ አልዳንም ብዬ ነው ማምነው። መዳኑን እስኪ በመጽሐፍ ቅዱስ የጠቀሰ ያሳየን።
እኛም እኮ እሱን ነበር የምናምነው። ያው እንግዲህ ምን ይደረጋል በግድ። አብኬ መቀጠል ማፈልግ ከሆነ ውረድ፣ በቃ ማውራት ማፈልግ ከሆነ።
እሺ ጋድዬ።
እሺ፣ ሰላም።
አዎ፣ ውረድ። ከጎን ያለውን አናግረው እዮብዬ። ጋዲ
እምቢ አለ እኮ፣ አልዳንም ብዬ ብቆሰቁሰውም እምቢ አለ፣ አልሰማው አለ።
በቃ አዎ፣ ሻሎ የሚለውን አውራው ጋዲዬ።
ሼሎ አፕስ user።
እሺ፣ እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን ሁሉ ሰላም።
ሰላም ነን አለን።
አለን አለን፣ እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
ኦርቶዶክስ ነኝ፣ ግን ያው ጥያቄ አለኝ ከሁለቱም ማለት ነው። ከኦርቶዶክስም እነ ተሚም ይቻላል።
ከርዕሱ ጋር የሚገናኝ ነው። Maybe ከነገረ ድነት ጋር የሚገናኝ ነው።
አዎ፣ ሁሌ እንትን የሚታይ ስለሆነ።
ጥያቄን አቅርብና አሁን ከርዕስ እንዳንወጣ ጥያቄን አቅርብና መልስ እንሰጥበታለን።
Okay። አይ ትንሽ ርዕስ ጋር ስለማያዝ ሌላ ጊዜ እጠይቃለሁ። እንደዛ ካለ
አዎ ሌላ ጊዜ ይሻላል። ሌላ ጊዜ ይሻላል። ለምን መሰለህ በሁለቱም ቤተ እምነት ጥያቄ ያላችሁ ይግቡ እንላለን። ያኔ ትገባለህ።